የሚገርም ነገር እኔ ጠጥቼ ያልኩ እኮ ሰክሬ 11 ከ3 ሰዓት ወይ ምሽቱ እዚህ ይቀመጥና ጠዋት 4 ሰዓት ይሆናል ነግቶ ማለት ነው። የዛን ሰዓት ስለ ኢየሱስ ሲነግሩኝ መጨረሻ መዝሙር ነው በቃ።
በጌታ በኢየሱስ ስም ይህ ትንቢት በአንተ ላይ የጸና ነው። አዲሱ መደበኛ ትርጉም ደግሞ የሚገርመኝ እነሆ የማታውቃቸውን መንግስታት ትጠራለህ ይላል። ሄሎሃን ያለውባስ መንግስታት ነው የምጠራው።
ቃሉን ማንበብ ስጀምር ምን ስል ልጆቼን ቀጥታ ልጆቼን ይቅርታ፣ እናቴን ይቅርታ አልኳት፣ ልጆቼን ይቅርታ አልኩኝ። እንደገና ደግሞ live ላይ ወጥቼ እንዳለ ስሰድባቸው እኔ ስድብ አመርታለው ነው የምላቸው፣ ይመረታል እኔ ቤት ነው የምላቸው፣ ስድብ አመርታለው። ስለዚህ ያውን ሁሉ የሰደብኩት የዘለፍኩት ሰው ሁሉ ይቅርታ ጠየቅኩኝ።
ዓለም ላይ ካሉ ሴቶች ጋር ነበር ማወራው። ያገቡ ሴቶች አሉ፣ ልጆች አሉ፣ ምን አሉ። ከነሱ ጋር በየዓለሙ ሰዎች ጋር በመደወል በ phone sex ነበር እንትን የምለው ያሳበደኝ መጠጡ። ሚስትየዋ ከኔ ጋር phone sex እያደረገች ባሏን ታሳየኛለች እዛ ጋር ተኝቶ፣ ያውል ባሌ እዛ ሰክሮ ተኝቷል ብላ ሚስትየዋ ከኔ ጋር phone sex ታደርጋለች።
እሱን እሱን ይላል ልቤ ተቀይሮ ሰው አይረሳም ጌታዬ። አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም።
አሜን አልዬ፣ እሰይ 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 ብያለሁ። ጌታ ይባረክ፣ እግዚአብሔር ይመስገን። ስለ አምልኮ ጌታ ይባረክ፣ ስለ ቃሉ ጌታ ይመስገን። አልዬ በጣም የሚገርም ነው። ለካስ እስከ ዛሬ ድረስ ስለ እግዚአብሔር ያለን አመለካከት በእኔ ራሴ በህይወቴ በጣም ቤንጂ እዚህ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል እና በአእምሮ ካልታደስክ ለካስ የምትመስለው ይህን ዓለም ነው። ይሄ ዓለም ደግሞ ምን አለው? ሃይማኖት አለው፣ የራሱ የሆነ እውቀት አለው። ለካስ ስንመላለስ እንደዚህ ነው። ጌታ እነዚህ ይሄን የተጻፈላቸው ሰዎች እኮ ወንድሞች ሆይ ብሎ ነው የጻፈላቸው። ወንድሞች ሆይ ብሎ ነው የጻፈላቸው። በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ የሚላቸው ወንድሞችን ነው። እና ለካስ ጌታን ተቀብለህ የዘላለም ሕይወት ኖሮህ ልክ ግን እንደ ዓለም ልትመላለስ ትችላለህ ማለት ነው። ዓለምን መስለህ ትገለጣለህ። ለዚህ ነው በቤተ ክርስቲያን ውስጥ የዳኑ ሰዎች ነገር ግን ዓለምን የሚመስሉ በአልይ ለነ ሙሴ የተገለጠው እግዚአብሔር፣ ለነቢያት የተገለጠው እግዚአብሔር እነሱ ባሉበት ልክ ነው የተገለጠላቸው፣ ወይንም ሊገለጥላቸው በፈለገበት ልክ ነው የተገለጠላቸው። ግን አንድ ነገር ማስተዋል የፈለግኩት ምን መሰለ? አሁን እነዚህ ሰዎች ኢየሱስ ክርስቶስ በሰው ውስጥ እንደሚያድር ይሄ እውነት አሁን ቢነገራቸው ባሉበት ቦታ የስህተት ትምህርትን እንደሚሉ ታውቃለህ? የስህተት ትምህርት ብለው እነ ሙሴ አሁን የተገለጠውን ኢየሱስ ወይንም መንፈስ ቅዱስ በሰዎች ውስጥ አድሯል ተብለው አሁን ቢሰበኩ ፍጹም ይሄ ሌላ እግዚአብሔር ነው ብለው ይሰብኩ ነበር። ይሄ የማናውቀው እግዚአብሔር ነበር የሚሉት። ምክንያቱም በክርስቶስ ኢየሱስ የተገለጠው እግዚአብሔር ሙሴ የሚያውቀው እግዚአብሔር አይደለም። ተራራ ሲነካ የሚገለውና የሚያጠፋው እግዚአብሔር በተለያየ መንገድ ይገለጥለት የነበረው ሙሴ አሁን በክርስቶስ ኢየሱስ ብሩክ ላይ ያ የካሳንቺስ ዱርዬ ላይ በውስጡ ነው እግዚአብሔር የሚያድረው ቢል በፍጹም ሊቀበለው የማይችለው ስህተት ትምህርት ብሎ ነው ሙሴ። እኔ የተቀበልኩትን እግዚአብሔርና እሱ የተቀበለው እግዚአብሔር በፍጹም አንድ ላይ ልንኖር አንችልም። የክርስቶስ ፍቅር ግን በመንግስተ ሰማያት አንድ ላይ ያኖረናል። አይገርምም? አይገርምም? በሱ ልክ ነው የተገለጠለት ያ እግዚአብሔር። ዳዊት ለዚህ ነው እኮ አቤት ምሕረታቸው ይቅር የተባላላቸው እንዴት አይነት ምስጉን ናቸው አለ። እና እንደዚህ አይነት ይቅርታ በክርስቶስ ኢየሱስ የሆነውን ይቅርታ እነሱ ሊለማመዱት አልቻሉም፣ ሊያውቁት አልቻሉም፣ አይገባቸውም። ይሄን ይቅርታ በክርስቶስ ኢየሱስ የተደረገው ይሄን ይቅርታ ነው እግዚአብሔር ቅድም ባስነበብከን ከኢሳይያስ ጀምሮ በኤርሚያስ ላይ የተናገርከው በዘጸአት ላይ የተናገረው ይሄን እግዚአብሔር ነው ኢየሱስ የገለጠልን። ምን የሚለው እግዚአብሔር ኃጢአታችንን አውቆ አልዬ እኔ እኮ ጌታን ስንቀበል ያኔ ስንቀበል ይሄ ሁሉ ዘመኔን ለካስ ያውቀው ነበር። እኔ ይቅርታ ንስሐ ስገባ እግዚአብሔር ተታረቀኝ አልኩኝ። ቡቡዬ ተው። እኔ ንስሐ ስገባ እግዚአብሔር ወደደኝ አልኩኝ፣ ይቅር አልክኝ አልኩኝ።
ነገር ግን እግዚአብሔር እኔ ንስሐ ስገባ አይደለም ፍቅሩን የገለጠልኝ፣ የወደደኝለት ነው ፍቅሩን የገለጠልኝ። የወደደኝለት ንስሐ ሳልገባ በፊት ውድቀቴን ማንነቴን አይቶ አስቀድሞ ብሩክ ይሄ ነው፣ ይወድቃል፣ ያልፋል፣ ይቅር ያውቀዋል እኮ። እኔ ነኝ አሁን እግዚአብሔር የምተዋወቀው። ኃጢአት ገብቼ ምሕረቱን ሳየው እኔ ነኝ እግዚአብሔር የማውቀው እንጂ እግዚአብሔር ለካስ እኔን ያውቀኛል። እኔ ነኝ ገና እየተዋወቅኩት ያለሁት። ለዚህ ነው ለዘላለም ከእግዚአብሔር ጋር ይሄን ፍቅር ለዘላለም ልናውቀው በክርስቶስ ኢየሱስ ካልሆነ ለዘላለም ሊያውቁት አይችሉም ነበር። እንዴት አይነት ፍቅር ነው በክርስቶስ የተገለጠልን! መጨረሻ ላይ ምን አልክ? ምን ቢሆን አለ፣ በሰማይ ቢሆን በምድር ቢሆን መላእክት ቢሆን ያለ ቢሆን የሚመጣ ቢሆን በክርስቶስ የሆነው ከእግዚአብሔር የሆነው በና ከበጣም ይገርሙኛል። እዛ ቦታ ላይ አይታችኋል። በክርስቶስ የሆነው ከእግዚአብሔር የሆነው ፍቅር፣ ከእግዚአብሔር የሆነው ፍቅር በክርስቶስ ነው የተገለጠልን። አይገርምም? ከእግዚአብሔር የነበረው የትኛው ዘለዓለም የነበረው በማ ተገለጠ? በክርስቶስ አሁን ተገለጠ። ስለዚህ እነ ዳዊት የማይገባቸውን አሁን ሊቀበሉት የማይችሉት ፍቅር ውስጥ ነው ያለው። ይሄን ነገር እንዴት ገባን? በአእምሮ መታደስ፣ የእግዚአብሔር ቃል እውነት። በቃ ለዚህ ነው ምንድን ነው የምንለው? እባካችሁ ከክፉ እስራት ከወጣችሁ በኋላ፣ ጌታን ከተቀበላችሁ በኋላ ሊያቆመን ሊያበረታን የእግዚአብሔር የሆነውን ሕይወት ልንገልጥ በቤተሰቦቻችን ላይ ልንገልጥ የምንችለው በእግዚአብሔር ቃል ብቻ ነው። እባካችሁ ተማሩ የምንለው ለዚህ ነው። እባካችሁ ወደ እግዚአብሔር ቃል ነው። መታደስ ያለው በእግዚአብሔር ቃል ብቻ ነው። አብዛኞቹ ከእስራት የሚወጡ ሰዎች ተመልሰው እንደገና እስራት ውስጥ ይገባሉ። በየትኛው? ከእግዚአብሔር ቃል እውነት ስላላሉ። ስለዚህ አልዬ ጌታ ይባርክ፣ ጌታ ይባርክ። ከዛሬ ጀምሮ የኔን ራሱ የንስሐዬን ህይወት ቀየርክልኝ። ለመሰል አልዬ ይህችን ሚስጥር ልናገርና እንትን ልበል። እግዚአብሔር አንዳንዴ የሚሰራባቸው ጊዜያቶች አሉ በህይወታችን ላይ አይደለ? ዛሬ እግዚአብሔር በጸሎት በቃል ወይንም በተለያየ መንገድ ከሰራ በኋላ ለአንድ ለሁለት ቀን እግዚአብሔር ዝም የሚልባቸው ቀኖች አሉ እና እነዛ ቀኖች በጣም የጭንቀት ቀኖች ናቸው እና እዛ ጋር ኃጢአት የሰራው ያህል ነው የሚሰማኝ አንዳንዴ። ገባ? በጣም ትልቅ ስህተት፣ ትልቅ በሽታ። ዝም ያለባቸው ጊዜያቶች ገባ ከኃጢአት ጋር አገናኝተህ ወይንም ከጥፋት ጋር አገናኝተህ ወይንም ይሄ ነገር ስላልገባኝ ነው ብለህ የእግዚአብሔርን የዘላለም ምሕረት ይነክሳባል። ለዚህ ነው በለቅሶ ንስሐ የምንገባው። ለዚህ ነው ዕለት ዕለት እኮ በለቅሶ የማይምር የመሰለን ያህል ልክ ሃይማኖት ቤት ይዘህ ነው የመጣ ነው። በመንከባለልና በለቅሶ በመንበርከክ በመንቀጥቀጥ ንስሐ ላይ እንቆያለን ምሕረቱን ከማንሳት ይልቅ። ስለዚህ የዝምታ ቀኖች፣ የተለያዩ ነገሮች እግዚአብሔር በሚያሳልፈን መንገድ ውስጥ ጸጥ ማለቱ የእግዚአብሔርን ማንነት የሚነካብን ከሆነ ከእግዚአብሔር ሐሳብ ጋር እንተላለፋለን። እግዚአብሔር እንደ ከኋላ እንደሚከተለው እንደ ዱላ ይዞ እንደሚከተል አይነት አምላክ ይዘን ከተቀበልነው የእግዚአብሔር ምሕረት የዘላለሙ አይገባንም። ስለዚህ እንተላለፋለን። አብዝቶ ጌታ ይባርክ አልይዬ። I'm so happy ከአንተ ጋር ቁጭ ብዬ እነዚህን እውነቶች መማር ስለቻልኩኝ እድለኛ ነኝ፣ እድለኛ ነኝ። እግዚአብሔር እንኳን ወደ አንተ መራኝ። እውነቴን ነው የምልህ። በቃ ያለቀስኩበት መልሴ ስለሆንክ ተባረክልኝ።
ብሩክ እወድሃለሁ። ብዙ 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 የእግዚአብሔር እውነቶችን ጌታ አውቆ አንድ ሊያደርገን ታውቃላችሁ። ብዙ ጅረቶች፣ ብዙ የወንዝ ፍሰቶች አንድ ትልቅ ጅረት ይሆናሉ አይደል? እና ጌታ በመንፈሱ አማካኝነት አጥቦ አጥቦ ምድርን የሚቀድስበት ኃያላን ለማስነሳት ፈልጓል። ክብር ለኢየሱስ ሲሆን የእግዚአብሔር ቃል ያልቃኘው ትውልድ ደግሞ ጤነኛ አይደለም፣ ሃይማኖተኛ ነው የሚሆነው። እግዚአብሔር ይመስገን ጌታ በቃሉ አማካኝነት አይምሯችንን shape እያደረገው ነውና፣ እሺ ሂዊ ቀጥይሽ። እንደዚህ ያለ reflect እናደርግ። ሂዊ ድሬ ልቀቃት። እሺ አኪ የቀጥልልኝ። Mute ነህ አኬ።
እሺ አልዬ፣ ጌታ ኢየሱስ አብዝቶ ይባርክህ። በትውልድ መካከል ቅሬታዎች ያሉት እግዚአብሔር እንዲህ ወጣቱንም ሽማግሌውንም ልጆችንም ሕፃናትንም አሳልፎ ሰጥቶሃልና እጅግ ጌታን ባርካለሁ። ከዚህ በፊትም ስትናገር ሰምቻለሁ። አንተም እኔ በጣም የሚገርመኝ እግዚአብሔር ሲወደን የሚሰጠን በሰው ልብ ውስጥ ስፍራ ነው። በሰው ልብ ውስጥ ስፍራ ነው። ምናልባት ንግድ ባንክ account መክፈት አሊሾዬ 50 ብርና ሁለት ጉርድ ፎቶ ነው የሚፈልገው። ሌላም ባንክ ቢሆን፣ በሰው ልብ ውስጥ ግን account ቢሊየን፣ ትሪሊየን፣ quadrillion፣ nonillion፣ decillion ሊሰጥ አይችልም። ያለውም የለም። ቢኖር እንኳን decillion ልብ ውስጥ ስፍራ ሊሰጥ አይችልም እና መሰማትን የሰጠህን ጌታ እጅግ አድርጌ ባርከዋለሁ። በትውልድ መካከል መሰማትን የሰጠ ጌታ አሁንም በኢየሱስ ስም በብዙ እጥፍ ተሰማ። ትውልድ ይስማ። ትውልድ አለመስማት አይቻል። አንተ በጌታ በኢየሱስ ክርስቶስ ስም ድንገት ውልብ ብሎ የገባ ራሱ ልብ ውስጥ ስንቅር ብሎ እስከሚቀር ድረስ እግዚአብሔር ለመንግስቱ ይዋጀው በኢየሱስ ስም፣ ተናጥቆ ያስቀረው በዚህ ቤት እና ይሄን ቤት ልዩ ያድርገው ጌታ። በቃ እኔ በጣም ይገርመኛል። ለመሲሁ ነው ቀጥታ የተናገረው። ፍቀዱልኝ፣ አንድ ደቂቃ ነው፣ ሌላ ነገር አልናገርም። ወደ reflection ሄዳለሁ። ግን እነሆ የማታውቃቸውን መንግስታት ትጠራለህ ይላል ኢሳይያስ 55:5 ላይ። እነሆ የማታውቃቸውን መንግስታት ትጠራለህ፣ የእስራኤልም ቅዱስ እግዚአብሔር አክብሮሃልና ይላል። ከዛ ምን ይላል? ስለ አምላክ ስለ እግዚአብሔር ክብር ይላል። ኢየሱስ ያድናል። ስለ አንተ እኮ አይደለም፣ ስለ ማንም እኮ አይደለም። ኢየሱስ ያድናል። ብሩኬ የተደነቀው እኮ ኢየሱስን አይቶ እኮ ነው። ከካሳንቺስ አውጥቶት ኢየሱስን የሚተርከው ኢየሱስን በአንተ ስለ አምላክ ስለ እግዚአብሔር ክብር የማያውቁ ህዝቦች ይላል ወደ አንተ ይሮጣሉ ይላል። በጌታ በኢየሱስ ስም ይህ ትንቢት በአንተ ላይ የጸና ነው። አዲሱ መደበኛ ትርጉም ደግሞ የሚገርመኝ እነሆ የማታውቃቸውን መንግስታት ትጠራለህ ይላል። ሄሎሃን ያለውባስ መንግስታት ነው የምጠራው። የእስራኤልም ቅዱስ እግዚአብሔር አክብሮሃልና ስለ አምላክ ስለ እግዚአብሔር ክብር የማያውቁ መንግስታት እኮ፣ መንግስታት ማለት ትሪንዳድ እና ቶቤጎ፣ ጓቲማላ ምናምን ቡታን እያልክ ትጠራለህ። የእስራኤልም ቅዱስ እግዚአብሔር አክብሮሃልና ስለ አምላክ ስለ እግዚአብሔር ክብር የማያውቁ ህዝቦች ወደ አንተ ይሮጣሉ ይላል። ክብር ለኢየሱስ ይሁን። ወደ ዛሬው ትምህርታችን ልመለስ። በጣም ተደንቄያለሁ እኔ፣ ጌታ ስሙ ይባረክ። Belief system ኤን ቆም ብዬ እንዳስብ፣ እኔ እንኳን በልጅነት ነው ያው ያገኘኝና ጌታ ይለያየላ አጠራሩ፣ እኔ እንትኑ የለኝም፣ ግን እውነት በልጅነት ራሱ ይዘነው የምንመጣው እኮ ልምምድ አለ፣ የሆነ belief system አለ ይዘነው የምንኖረው የምንመጣውና ግን ስታስተምረን እየገባኝ የነበረው እኛ ብዙ ጊዜ ብዙ በተለይ philosopher ኦች፣ እነዚህ በጣም ፈላስፋ የሆኑ ሰዎች ሲመጡ ይዘውት የመጡትን ፍልስፍና ይዘው belief system ኣቸውን ይዘው ልክ አልዬን የዛኛው ዓለም አስተምህሮና ልምምድ belief system ኡን ሊቃኝለትና ፊቱን ሁሉ ታጥቦ እንደሚወጣው በቃ እያንዳንዱን ነገራችንን ይቃኛል። እኔ በጣም እየሳኩኝ ነበር እና አንዳንድ ሰዎች ወደ እግዚአብሔር መንግስት ሲመጡ ቃሉን የሚፈልጉትን ሁሉ እንዲሰጣቸው ይፈልጋሉ። በደንብ እንድትሰሙ ይፈልጋሉ። ቃሉን የሚፈልጉትን ሁሉ እንዲመልስላቸውም ይፈልጋሉ። የእግዚአብሔር ቃል ግን የተጻፈው፣ ይሄ መጽሐፍ የተጻፈው እኛ የምንፈልገውን ሁሉ ሊሰጠን ሳይሆን የሚያስፈልገንን በልኩ ሊሰጠን ነው። ይህም በደንብ አስተውሉ። ብዙ ሰዎች መጽሐፍ ቅዱስ ለምን ይሄን አይመልስልኝም፣ ሁሉን አይመልስልኝም የሚል አላቸው። Belief system ኣቸውን ለመጣል ማለት። ለምን የሚያስጥለው ቅድም እያልን እንደነበረው እኮ በቃ አለ፣ የበረታ ነገር አለ። ክብር ለኢየሱስ ይሁን። የጦር ዕቃችን ብርቱ ነው ምናምን እያልን ነበር አይደል? በእግዚአብሔር ሐሳብ ላይ የሚነሳ የሰው ሐሳብ እያልን ነበር። የሚያስጥለው እዚህ ቤት ወንጭፉ፣ እዚህ ቤት ይዘን የመጣ ነው እንቋ አድርጎ የሚጥለው ወንጭፍ የእግዚአብሔር ቃል ነው። ስለዚህ የምንፈልገውን ሁሉ የሚሰጠን ሳይሆን የእግዚአብሔር ቃል የሚያስፈልገንን ሁሉ ግን ይሰጠናል። ክብር ለኢየሱስ ይሁን። እሱን በጣም ተምሬያለሁ። ሌላው የገረመኝ አልዬ ስትናገር እግዚአብሔር እወድሃለሁ ሲለኝ ለዘላለም ነው።
ኤርሚያስ 31ን ከቁጥር 3 ጀምሮ ስናነብ ከዛ በጣም የገረመኝ ሐሳብ ሳይቀይር ነው የሚወደው አልክና ሐሳብ ሳይቀይር የሚወድ ወዳጅ የልብ ወዳጅ፣ ዘመን የማይሽረው ወዳጅ፣ እየዘመርን እንደነበረው ከቸርዬ ጋር ደግሞ ኑኃሚን በሞዓብ ሕይወት ስትመራት የልጇ ሚስት ኦርፋ ስማ ተለየቻት። ጊዜና ሁኔታ አላምር ሲላቸው ስመው የሚለዩ ዛሬም ብዙ ናቸው። አለኝ ወዳጅ ለዘላለም የሚወድ ማለት ነው። ይህ ለዘላለም እና ሐሳብ ሳይቀይር ስትል እኔ ልቤ ውስጥ ስም ቀረ አለ፣ በቃ ነፍስም አልቀረልኝ አይደል? አብርሃም በእምነት ሲወጣ ከኡር ተስፋው ሲረዝምበት ገባው ጥርጥር የተረሳ ቢመስል ዘመኑም ያለፈ ተስፋውን ፈጸምክለት ቃል መች ታጠፈ። አለኝ ወዳጅ ኢየሱስ ጌታ ነው። ወዳጅነቱ አይገርምም? ሐሳቡን ሳይቀር ፊቱን ሳይለዋውጥ ሐሳቡን ሳይቀያይር የሚወድ ወዳጅ አለን። የሚገርመው ከዛ ሌላው ቁጥር እንዲህ ይላል እዚሁ መዝሙር ላይ አለኝ ወዳጅ ስለተዘመረ ደስ ብሎኛል እና በጣም ይገርመኛል። ሳኦል ሰይፉን ሲስል በቤተ መንግስቱ ጋሻ ጃግሬዎቹም ይላል አብረው ሲዶልቱ ትልቁም ትንሹም ዳዊትን ሲያወግዝ ማን ይሆን ዮናታን ምስኪኑን የሚያግዝ? አለኝ ወዳጅ ኢየሱስ ያድናል። ስለዚህ እውነተኛ ወዳጅ አለን። ኤርምያስ 31:3 ላይ እንደተማርነው። ከዛ ውጪ ደግሞ አልዬ በጣም የገረመኝ እያስተማርን እኛን ይሄ belief system ኣችንን ይሰራዋል ያለንን እምነት ለነገሮች ያለንን እምነት እና እሱን እያሰብኩኝ እኔ ደግሞ የቀረልኝን ነገር ልንገራችሁ። እንደው የሰዎችን መነካት ስንመለስ እንኳን ስንመለከት እንኳን judge የምናደርግበት system ቀድሞ የተሰራንበት ነው። አይገርምም? አሁን ኤሊን እያሰብኩት ነበር። ኤሊን አስባችሁታል? ሳሙኤል ምዕራፍ 1 ላይ ኤሊ እኮ ሐና ሄዳ ስታነባ እሱ ሰካራም ነው። እነዛ ሲያለቅስ እያለ የሚያለቅሰው እኮ ሰካራም ነው። የእሱ ቅኝት ሰካራም በቃ የስካር መንፈስ ነው የሚያስበው፣ ቅኝቱ ነው። ገብቷቸዋል። የሚያውቃቸው በዙሪያ ያለው እሷ እኮ ተነክታ ነው የምታለቅሰው። እና በጣም የገረመኝን ልናገር አሊሾዬ፣ እንደው አስቂኝ ነው ግን ምን ትዝ አለኝ። አንዴ ጉራጌ ሀገር ላይ Great Commission ኦች ወደዛ ይሄዳሉ ታውቃላችሁ። በታላቁ ተልኮ በሁሉም ቋንቋ እያስተረጎመ ሰዎችን ይደርሳል እና እዛ ይሄንን ታላቁ ተልኮን እንትን አድርገው ትልቅ ይሄ የኢየሱስ ክርስቶስን ፊልም ለማሳየት ትልቅ እንትን አድርገው አዩ የኢየሱስ ክርስቶስን ፊልም። እና አንድ journalist መጨረሻ ላይ አልዬ ቀረብ እያለ ይጠይቃቸዋል። እንደው ምን ቀረላችሁ ምናምን ሲል አንድ እናት በጣም እያነቡ ነበር፣ እየነፈረቁ እያለቀሱ ነበርና በጣም በቃ እኚህ እናት touched ሆነዋል፣ መንፈስ ቅዱስ ነክቷቸዋል። አቤት የጌታ ፍቅር እኮ አስደናቂ ነው፣ ነክቷቸው ይሆናል ብለው interview እያደረጓቸውና ያው ትርጉሙ በጉራግኛ አይደል ተተርጉሞ የሚቀርበው። ከዛ mother ቅድም በጣም ነበር የሚያነቡትና ምን እንደው እንዴት የክርስቶስ ፍቅር የመስቀሉ ላይ ስራ ጎኑ ሲወጋ ምናምን ገርሞት ነው ምን ሆነው ነው ሲሏቸው፣ አይ ልጄ እኔ ኢየሱስ ጉራጌ መሆኑን እስከ ዛሬ አላቅም ነበር አሉና አንዳንዶች ለምን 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 እንዳለቀሱ ራሱ አናቅም። የሆነ ያስለቀሳቸው belief system አለ። ገብቷቸዋል። እሳቸው ኢየሱስ እንግዲህ የነሱ ብሔር ሰው መስሏቸው ነው ያለቀሱት እንጂ ተነክተው አይደለም። You see አንዳንዴ ሲያለቅሱ ራሱ ሰዎች በእኛ እንቃኘው ማለት ሰዎችን ራሱ ስንመለከታቸው በቃ እንዲህ ነው እንደዚህ ሆኖ ነው አንበል ማለት እንጠይቃቸው፣ እንስማቸው። ሰዎች ብዙ ጊዜ ፈውሳቸውን የሚያገኙ ስንሰማቸው አይደል? አልዬ ቤት by the way ልዩ የሆነው dynamic አቅሙን ያየሁት ይሰማል። እስቲ ኑ እስቲ እንዲሆነ ግቡ፣ መስክሩ፣ ተናገሩ። ስንሰማቸው ሰዎች 50% ፈውሳቸውን እንደሚያገኙ ይነገራል አይደል? በጣም እሱ እጅግ ደስ ብሎኛል። ጌታ ስሙ ይባረክ። ሌላኛው ደግሞ እነ አብርሃም ነቢያቶች፣ ሌሎች የገለጠላቸው በጥቂቱ ነው። የሚያውቁትም እግዚአብሔርን የተናገሩት፣ ያወሩት፣ የተረኩት በጥቂቱ ነው። የስድስቱ እውሮችና የዝሆኑን ታሪክ እያሰብኩኝ ነበር ከዛሬ 18 ዓመት በፊት የሰማሁትን አልዬ። የሚገርምህ ሰዎች ይዳስሱታል አሉ። ዝሆኑን ታውቁታላችሁ ብዙዎቻችሁ፣ ለማታውቁት ጥሩ ነው። ቀርበው ይዳስሱታልና አይነ ስውሮች ናቸው ስድስቱም አያዩም። ስለዚህ አንዱ ሲዘረጋ ጭራውን ያዘ። ጭራውን ያዘና ይሄ እባብ የሚመስል ፍጡር ነው አለ። እባብ ነው የሚመስለው፣ ይሄ እባብ የሚመስል ፍጡር ነው። በደረሰበት መረዳት ልክ ነው፣ ግን እባብ የሚመስል ፍጡር አይደለም ዝሆን እንደምታውቁት። አንዱ ደግሞ ሆዱ አካባቢ ዳሰሰውና ሲዳስሰው ኦ ኦ አለ። ይሄ የእኛም ቤት ግድግዳ ነው የሚመስለውና ይሄ ግድግዳ የሚመስል ምንድን ነው እሱ እያለ ይናገረዋል። ሌላው ደግሞ በቃ እዚህ ኩምቢውን ምናምን ሲያዩ ገብቷቸዋል። ጆሮውን ሲያዩ ደግሞ የእናቴን ማራገቢያ አይነት። ሁሉም የራሳቸው የሆነ ቀድሞ የሚያውቁት ውስጣቸው የቀረውን ነገር ነበር reflect የሚያደርጉት። ዝሆን ያለ አካል ግን የለም። በሙላቱ እግዚአብሔርን የገለጠው የተረከው አንድያ ልጁ ብቻ ነው። ሙሉውን የዝሆኑን figure የገለጠው ጌታ ኢየሱስ ብቻ ነው። ሁሉም ያወሩት አንዳንዶቹ ኩምቢውን የሆነ ነገር ነው ያሉ፣ ግድግዳ ነው ያሉት፣ ጭራ ነው ያሉት፣ የሆነ ነገር ነው ያሉት። እና አልዬ በጣም ገርሞኛል። እሱ በሰውነቱ ሰምቷል፣ በአምላክነቱ ግን ይሰማል። እንደዚህ የተናገርካቸው ነገሮች ራሱ fascinating፣ በጣም ነው የወደድኳቸው። ክብር ለኢየሱስ ይሁን። ሁሉም ወንጌላት ማርቆስ ኢየሱስን አገልጋይ ነው ይለናል። ማቴዎስ ኢየሱስን ንጉስ ነው ይለናል፣ ያው ዳዊትን ስለሚወዱት። ከዛ ሉቃስን ስጠይቁት የሰው ልጅ ነው ይለናል። ዮሐንስ ግን ዮሐንስ ወንጌል ላይ አይደለ የአንድ 18 ነበር የጠቀስነው። ዮሐንስ ግን ራሱ እግዚአብሔር ነው ይለናል ኢየሱስ፣ God himself። ሃሌሉያ። በቃ የተረከው ክብር ለኢየሱስ ይሁን። ጌታ መልካም ነው። ሌላው ለእኛ የተገለጠልን ነገር እንቅጩን ላይሆን ይችላል። እንደውም ብሩኬ ሲያወራ ነው እያሰብኩኝ እያሰላሰልኩ፣ እንቅጩን አናቅም እኛ። እንቅጩን ስል ሁሌ የሚጸና እውነት ኢየሱስ ብቻ ነው። ማለት ለዘላለም ጸንቶ የሚኖር እውነት ኢየሱስ ነው። እውነት ያላችሁት ነገ ውሸት ይሆናል። እንዲህ ብዬ ልጨርስ። አንድ ሰው በረሃ ሄደና miracle ፈለገ። Evangelism ነው የሄደው። ከዛ ውሃ ላይ ጸለየ። ቡታ ጋዝ ይዞ ነበረ እና እንትን ጋዝ ስለሌለው ጭኖ ጸለየ ውሃው ላይ፣ ውሃው ወደ ጋዝ ተቀየረለት ማለት ነው። ከዛ አቀጣጠለ ምናምን በላ። በጣም ጌታን ባረከ። አዲስ አበባ ተመልሶ፣ የት እንደተመለሰ አላቅም። Actually አዲስ አበባ ልበለው ነው ይዛ ስላለው፣ አዲስ አበባ ተመልሶ በቃ miracle money አይነት ነገር አማረው አልዬ። እየጫነ ውሃ ላይ ተቀየር ቢለው ሊቀየር ነው። አንድ ሰሞን ነው። አንዳንድ miracle አድራጊውን ሊያሳይ የሆነ ጊዜ ይሆናል። በልኩ ግን የገለጠው ኢየሱስ ነው። ስሙ ይባረክ። እወዳችኋለሁ። አመሰግናለሁ። ተባረክልኝ አልዬ። Thank you so much።
What a blessing. What a blessing. Thank you አኪ።
አሜን።
በጉ እንደዚህ ይበላል እኮ፣ ድንቅ ነው። ሃሌሉያ። ተባረክልኝ መሲ።
ሻሎም አልዬ፣ ሻሎም ቤት፣ እንዴት ነህ? ደህና ናችሁ ወይ? እኔ ደስ ብሎኛል። በእርግጥ አሁን ቅርብ ጊዜ ብገባም ግን ያው እየተማርኩ ነው ከ reflection ኑ እና ጥሩ ሰዓት ደርሻለሁ። ጥሩ ሰዓት ደርሻለሁ። ከ reflection ኑም ያው እንማራለን። ይሄ ነው የኛ ቤት። ጌታ ይባረክ። አንድ ነገር ግን ብል ደስ ይለኛል። I think አሊ tap tap በደንብ መደረግ አለበት። ለእኔ ብቻ አይመስለኝም። በጣም glitch እያደረገ ነው ቤታችን። ሪፖርት የተደረገ ነው መሰለኝ። እባካችሁ ቤተሰብ ሁላችሁም 676 ሰዎች ታዩኛላችሁ። ሁላችሁም tap tap፣ copy link፣ share እና የምትችሉ ሁሉ ለቤቱ በ gift እናገልግል። ለምን ቤታችን አገልግሎታችን እንዲቀጥል ሁላችን በምንችለው ጌታ በረዳ መጠን እናገልግል። ተባረኩልኝ። ለምን ለእኔ ብቻ አይመስለኝም፣ እንትን ብልጭ ድርግም ይላል በመሀልና እያስተዋልኩ ነበር። ቅድም ላለመረበሽ ነው።
ተባረኩልኝ። እማራለሁ፣ ከ reflection እየተማርኩ ነው። ተባረኩልኝ። እወዳችኋለሁ።
አሜን። ብሩክ ሁኚልኝ። ማህደር።
ፓስተርዬ ሻሎም፣ ስላየሁህ ደስ ብሎኛል። ገና አሁን ከ church ስገባ የደረስኩበትን reflect አደርጋለሁ። ሁላችሁም ሰላም ብያለሁ። ዛሬ እግዚአብሔር ያስተማረኝ ፍቅሩንና ትልቅ መሆኑን ነው። እንግዲህ እግዚአብሔር ስለ ራሱ የተናገራቸው ብለህ የተናገርካቸው ያነበብናቸውን የእግዚአብሔር ድምፆች ቃላቶቹን ምንድነው ያልከው? የክርስቶስ nature ወይ የእግዚአብሔር nature በቃሉ ውስጥ ነው። እዛ ውስጥ መግባት ይጠበቅብናል ማለት ነው። እና እንዲያውም የሆነ ነገር መጣልኝ። ቃል ነበር፣ ቃልን በእግዚአብሔር፣ ቃል ደግሞ ስጋ ሆኖ ወረደ፣ በክርስቶስ ተገለጠ። እግዚአብሔር ድምፅ ነው። እግዚአብሔር ክብሩ ነው፣ መገለጥ ነው፣ ህይወት ነው፣ መንፈስ ነው ወደሚለው መረዳት ውስጥ መጣሁኝና አንደኛ ተወድጃለሁ፣ ተወደናል። የፍቅሩ ጥግ ነው ክርስቶስን ያስወረደው። እግዚአብሔር እንግዲህ ካለው ትልቅ ፍቅር የተነሳ፣ እኛን ከመውደዱ የተነሳ፣ ከአባትነቱ የተነሳ የእኛን ስህተት በክርስቶስ እውነት መንገድ ነኝ ብሎ ቃል ሆኖ መጣ ወረደና ይሄንን ነገር ፍቅሩን በጣም ምን ያህል አባት እንደሆነ፣ ሩህሩህ እንደሆነ በጣም ይሄንን እግዚአብሔር አምላክ አስተምሮኛል። በጣም የገረመኝ ግን ምንድን ነው፣ እግዚአብሔር ማንም አያውቀውም። ለተለያዩ እንዳልከው ለተለያዩ ነቢያቶች ተገልጧል። ለእኔ ራሱ ቢገለጥልኝ አላውቀውም። ግን more ግን እፈልገዋለሁ። ማለዳ ማለዳ እፈልገዋለሁ የበለጠ ወደ እሱ እንድጠጋ፣ የበለጠ አባ ማለዳ ማለዳ አዲስ አይደል? እኔ ራሱ ቢገለጥልኝ አላውቀውም። መፈለግ አለብኝ። ምክንያቱም እኔ በሚገባኝ ማህደርን በሚገባት ልክ ነው የሚገለጥልኝ። ገና መፈለግ አለብኝ፣ deep መግባት አለብኝ እና ይሄንን ነው የተማርኩት። ህይወቱን የሰጠን፣ መንፈሱን የሰጠን ራሱ ኢየሱስ ድምፅ ነው፣ ራሱ ህይወት ነው የተካፈልነው። ቅድም የተዘጋ ስትል ነበር፣ ምን ስትል ነበረ? ክርስቶስ ውስጥ ስገባ ሁሉም ነገር አለኝ። ስለዚህ ልናነብ እንችላለን ስለነ ዳዊት፣ ስለ ነቢያቶች፣ ግን more ደግሞ ይሄንን አንብቤ more በእግዚአብሔር ፊት ቀርቤ እፈልግሃለሁ ጌታ ሆይ ብዬ በቃ በጸሎት ውስጥ እሱ በተናገረው ቃል ውስጥ ፍቅሩን፣ ምሕረቱን፣ ቸርነቱን እያሰብኩ በህልውና ውስጥ ወደ ውስጥ ስቀርብ የበለጠ more አውቀዋለሁ። More እንዳውቀው ወደ እሱ መጠጋት ነው ያለብኝ፣ እሱን መፈለግ። ምክንያቱ እሱ ቸር ነው፣ እሱ ፍቅር ነው። የሆነ ነገር ስደክም የሆነ ምክንያት ተፈጸመ ብሎ ነው ህይወት የጀመረው አይደል? ጨርሶ ከመሞት ህይወት የጀመረ ተፈጸመ ብሎ ጨረሰውና እኔ መኖር ጀመርኩ። Already ያውቃታል ማህደርን ጅማሬዋንም ጨራሿና በቃ more እንድፈልገው ቸር ነው አባቴ ብዬ እንድወደው ነው የሚፈልገው። እሱ የሚፈልገው የሚያስተምረኝ ፍቅር እንዲይዘኝ፣ አባ መሀሪ ነው፣ ይወደኛል፣ አባቴ ነው፣ ዘመዴ ነው፣ ጓደኛዬ ነው፣ ይገርማል ፍቅርህ፣ ወደድከኝ፣ አዳንከኝ አይደል ብዬ ይሄንን enjoy እንዳረገው በቃ simple ሆኖ አንዳንድ በብዙ ጊዜ የምንሰማው ስብከት አለ አይደል? የሆነ እንድንፈራው የሚያደርግ በቃ እንፈራለን አንዳንዴ። እግዚአብሔር እሱ ነው፣ አባቴ ነው፣ ያዳነኝ ነው የሚሰብኩት ብዬ ግራ እስኪገባኝ ድረስ። እና የኔ አባት ሩህሩህ ነው፣ ቸር ነው፣ ለቁጣ በጣም ሩቅ ነው፣ ለምህረት ይፈጥናል። እንዳልወድቅ ሊደግፈኝ ነው የሚመጣው። ምክንያቱም ሲጀመር ያገኘኝ ወድቄ ስለሆነ፣ ተሸክሞ አጥቦኝ ስለሆነ ዛሬ ያደረሰኝ በቃ ፍቅሩን ነው ያየሁት። ተባረኩልኛል።
ብሩክ ሁኚ ማየ ለምለም ርጫው ዘግይተሽ ነው የመጣሽው አይደል?
Yeah፣ የዛሬው ይለፈኝ። ገና ዝማሬው ላይ ነው የገባሁት። በጣም busy ነበርኩኝና ግን reflection ሲያደርጉ የገባኝ ስለ እግዚአብሔር ፍቅር፣ ስለ አባትነት ፍቅሩ የተማራችሁ መሰለኝና እግዚአብሔር ፍቅር ነው፣ እኛም ደግሞ የፍቅሩ ተካፋዮች ነንና እግዚአብሔር ባህሪያቶቹ መካከል ፍቅሩ አንዱ ነውና አካፍሎናል። ስለዚህ በዛ ፍቅር እንኑር። ይሄ ብቻ ነው። ምክንያቱም ተመልሼ መስማት አለብኝ reflection ለማድረግ ፓስተር።
እሺ፣ thank you። አብርሽ አለ? Good to see you አብርዬ።
ፓስተር እንዴት ናችሁ? ሰላም ናችሁ?
ልደትን እያከበርክ ነው? ሻማ አይቼ ነበር።
መብራት የለንም ፓስተር፣ ላሳያችሁ የሞከርኩት እሱን ነው። እኔ ብቻ ስቀር ግራ እንዳይገባችሁ ብዬ። መብራት ስለሌለን ነው።
አይ ነው። እሺ፣ keyboard ኡን አታቃጥልብን።
እሺ፣ እዚህ ጋር ነው ሁሌ ማስቀምጠው። ለዛ
የምትለው ነገር አለ?
ተባረኩልኝ። Reflect ማድረገው ነገር የለም። ያው እንደገባው ስጠራኝ ምናልባት እንድዘምር ነው ብዬ እያሰብኩ ስለነበረ አንድ ዝማሬ ብዘምር ደስ ይለኛል።
ፓስተር፣ እንዴት እንዴት እየሆንኩ ስላወራሁክ በደንብ ሰሞንኛ መዝሙሮቼን እኔ ጋር በተለይ ነፍሴ እየተባረከበት ያለውን ዝማሬ እዚህ ብዘምር ደስ ይለኛል።
እሺ፣ እንትን ቸርዬ አድርጎ ሂዊ አድርገህ አንተ ትዘምራለህ።
እሺ።
Thank you ፓስተር፣ በጣም በጣም ደስ የሚል መልእክትን የተካፈልኩት። እግዚአብሔር በጣም ነው ያስተማረኝ። በተለይ ደግሞ ስለ እግዚአብሔር ባህሪ የተማርኩት ነገር በጣም ጠቅሞኛል። ምክንያቱም እኛ የእግዚአብሔርን ስም ነው የምናውቀው ወይም እግዚአብሔር የሚጠራበትን ስያሜ ነው የምናውቀው። ግን የእግዚአብሔር nature ኡ ነው ራሱ አምላክነቱ፣ nature ኡ ተፈጥሮ ራሱ አምላክነቱ ነው እና ያንን ተምሬያለሁ። እና የእግዚአብሔር መልክ የተገለጠበትን ደግሞ ባህሪውን ስታወራ ያወራበት መንገድ በጣም ነው ደስ ያለኝ። ቅድምም እያነበብን የተማርነው ነገር ነበር። ኢየሱስ ክርስቶስ ነው መገለጫው፣ የእግዚአብሔር መገለጥ ክርስቶስ ራሱ እንደሆነ እሱን ተምሬያለሁ እና በጣም ብዙ ስላወራን መደጋገም ነው የሚሆነው ከዚህ ውጭ። Thank you በጣም።
ቸርዬ፣ በጣም ነው ያከበርኩ። አንደኛ ለመጀመሪያ ጊዜ ያየው ያወቅኩም እና ቁጭ ብለህ ሰምተህ የዘማሪ ቁጭ ብሎ የሚሰማ በጣም ጥቂት ናቸው እና ከአብርሽ ውጭ ማለት ነው። ከዛ አንተ እና anyways በጣም ብዙ ጊዜ አገልጋይ ሆኖ ቁጭ ብሎ ሰምቶ reflect ለማድረግ ምናምን በጣም ነው ያደነኩ። ትህትና እግዚአብሔር ያብዛል። ጤነኛ መሆን ያስታውቃል። መዝሙሮች ራሱ አቅም አላቸው። የምናውቃቸው መዝሙር ነው የዘመርከው፣ ግን አቅም አላቸው። በጣም መንፈስ የተሞሉ ናቸው እና ያብዛል። እንደዚህ ዲስፕሊን ሆኖ። የት ነው የምትኖረው ቸሪ?
ሐዋሳ ነው የምኖረው እኔ፣ ኢትዮጵያ ሐዋሳ።
ፀሐይ ወጥቶ ነው ይሄ መብራት ወይስ እንዴት?
አዎ፣ light ስለምጠቀም ነው።
Okay። አገልዬ church ነህ?
እኔ ሐዋሳ ሙሉ ወንጌል ነው የማገለግለው።
ለዚህ ነው ጤነኛ ነው።
እግዚአብሔር ይመስገን።
አሜን። በጣም ነው የወደድኩት። To be honest የአገልጋይ ችግር የለብንም እና በተለይ ቲክቶክ ላይ በጣም ሰዎች ማግኘት ይፈልጋሉ፣ ግን ቲክቶኩን እንደ መደበሪያ ሲያዩት ስለሚያዩት እኛም ይደብረናል። እኛ ደግሞ መደበሪያችን አይደለም፣ የምንለወጥበት እግዚአብሔር የከፈተ access ነው እና ልክ church እንዳለ ነው እንደምታየው፣ church እንዳለ ነው የምናወራው የምንማረው። እዚህ ጋር ጌታ encounter ያደርገናል ብለን አምነን ነው የምንመጣው። እዚህ ጋር የምታያቸው ሁሉ የተወደዱ የእግዚአብሔር ሰዎች ናቸው። የተለያየ ቤተክርስቲያን የሚያገለግሉ የተለያየ ዓለም አኬ Bible school አስተማሪ ነው። በጣም የተወደደ እግዚአብሔር ሰው ነው። ብሩክዬ አገልጋይ ነው። መስዬ እንዲሁ አገልጋይ ናት። ማሄ በመዝሙር ታገለግላለች። ሪቾ አገልጋይ ናት። አብርሽ እና እዚህ የምታየው ሁሉ አገልጋይ ነው። ግን እዚህ ጋር መተን ጌታ ደግሞ በተለየ መንገድ ያስተምረናል፣ ይጠቅመናል ብለን የመጣ ነው እና ይህንን አክብረን ብለህ ስለሰማ ሳይገባ ምን እያደረጉ ነው ሳትል ቁጭ ብለህ ስለሰማ እግዚአብሔር ይባርክ። የእውነት I really appreciate, I really ይብዛል። እንደዚህ ፊትህ ራሱ አንዳንዱ ጊታር ይዞ የቅሞ የመጣ ነው የሚመስለው እና በተለይ ልጅ የበርጫ ሊጠይቀን ነው እንደ የመጣ እስክንል ድረስ ነው። በጣም ርብሽ ያለ ፊት ነው ያላቸው። ታውቃለህ እንግዲህ አረብ ሰፈር ነበርኩኝ እኔ ሐዋሳ ጨንጌ ታውቃለህ አይደል? ዛሬ ቅመው ከ3 ቀን በኋላ ነው የሚያመረቅን እና እንደ ዘንድሮ ፔንቴ በጣም በቃ እና አንዳንዱ እዚህ ጋር የዛሬ 15 ዓመት የቃሙ ጫት ነው እዚህ ቲክቶክ ላይ የሚያመረቅነው። አንተ ግን to be honest ይብዛል። እንደዚህ በሆነ ዲስፕሊን እንደዚህ በሆነ ትህትና ቁጭ ብለህ ደስ የሚል መንፈስ ያለ በእውነት እኔ ከልቤ ነው ደስ ያለው እና ተባረክ ልል እፈልጋለሁ። አልጠግብ አልኩና በጣም በቃ ተባረክ። ከዚህ በላይ ደከመኝ። አንተ ማለት ነው። Finally 46 ታቦት እንዳናረግ ብሩክ ይሁንልኝ። ይውዬ ቀጥይ እስኪ።
አቤት አልዬ ወንድሜ ሻሎም ብያለሁ። ሁላችሁም ከላይም ከታችም ያላችሁ አክዬ ስላየው አብሬክ ስለተማርኩ ደስ ብሎኛል። አጠገብ ቁጭ ብዬ ተባረክልኝ። ብሩኬም ሰላም ሁላችሁንም ብያለሁ። ይሄን ደብተር ሙሉ ነው የጻፍኩት። በጣም ነው የተማርኩት። ቁጭ ብዬ መጽሐፍ ቅዱስ ይዤ ነው የተማርኩት። እማራለሁ ግን እንደዚህ እማራለሁ፣ ብዙ ትምህርቶች እማራለሁ በኦንላይን ግን ለመጀመሪያ ጊዜ የሶስተኛ ቀን ነው ስገባ አንተ ቤት። ግን ዛሬ ብያለሁ፣ ሰኞ ነው አሊ ይገባል አውቃለሁ የምትገባበትን እና እማራለሁ ብዬ ነው ተዘጋጅቼ ቁጭ ያልኩት እና የጠበቅኩክ ነበረ። እግዚአብሔር በሚገርም ሁኔታ መንፈስ ቅዱስ እያስተማረኝ ነበረ። ብዙውን ተደጋግሞ ተነግሯል። ግን ለእኔ በጣም የቀረልኝ ለእግዚአብሔር ያለን አመለካከት፣ የእውነት አመለካከቴ ትክክል አልነበረም። ለእግዚአብሔር ያለኝ አመለካከትን አሳየኸኝ ቁልጭ አድርገህ። የኛ ማንነት የኛ የምንፈልገው ነገር እግዚአብሔርን አይወስነውም። የእግዚአብሔርን ተፈጥሮ አይወስነውም። የእግዚአብሔር እሱ ራሱ እግዚአብሔር ነው። እግዚአብሔር ራሱ በባህሪው ራሱ እግዚአብሔር ስለሆነ እግዚአብሔር መለኮቱ የራሱ ሉዓላዊነቱ ራሱ እግዚአብሔር ነው። የእውነት ሉዓላዊነቱን እያየው ነበረ። በመሀል አንድ ነገር ስትናገር አንተ ደግሞ ውስጤ በጣም በቃ በውስጤ በቃ የሆነ የሚያለቅስ ነገር አለው። እኔ እግዚአብሔርን በፍቅር ነው የማዳምጠው የእግዚአብሔርን ቃል እና በጣም እንትን wow። አንደኛ ደግሞ እዚህ ጋር የሰጠኸው ቃል ብሩኬ ሲያነብ ዘጸአት ላይ ያለውን ቃል በጣም በቃ እሱ ነው ለእኔ ውስጤ ተቀመጠው። እኔ አሁን ይሄ ቃል ለእኔ የህይወቴ መሪ ነው፣ የህይወቴ መሪ ነው። በቃ ከዚህ በኋላ አስምሬበታለሁ። መጽሐፍ ቅዱሴ ላይ እሸመድደዋለሁ። መሸምደድ ወዳለሁ፣ ሸመድደዋለሁ። የህይወቴ ቃል በቃ መሪ ነው፣ መሪ ነው። ይሄን የቀረልኝ እግዚአብሔር ምንድን ነው? እግዚአብሔር ነው ራሱ። እግዚአብሔር እግዚአብሔር ነው። መሪው ሞገስ ያለው ታጋሽነቱ፣ ዋናው የእግዚአብሔር ታጋሽነት። እግዚአብሔር በባህሪው ታጋሽ ነው። እኛ እኮ የሚገባን ሆኖን አይደለም እኮ እዚህ ጋር ጸድተን የተቀመጥነው፣ እግዚአብሔር ታጋሽ ስለሆነ። እኔ የምሬን ነው የምላችሁ። እኔ የሚገባኝ ሁኜ አይደለም ከእናንተ ጋር የተቀመጥኩት፣ እግዚአብሔር ግን ታጋሽ ስለሆነ ታጋሽነቱን በስፋት በቃ የሰማይን በቃ ሰፊ ነገር እያሳየኝ ነበረ መንፈስ ቅዱስና እንዲህ በቃ ሰዓት ውስጤ እሳት ነው የሚነደው። የእውነት ደስ ብሎ የነበረ ስማር የነበረው የእግዚአብሔርን እኛ አመለካከታችንን ማስተካከል እንዳለብን ስጠቀል ነው። አመለካከታችን እንደኛ እንደምናስበው እንደ ስጋ አይምሯችን አይደለም። እግዚአብሔር ከአይምሮ በላይ ነው። እግዚአብሔር ከአይምሯችን በላይ እንዲሁ ከአይምሮ በላይ ነው ብለን ነው ጸጥ ማለት ያለብን፣ እንደ ዳዊት እጃችንን የምንጭነው እንጂ እግዚአብሔርን ከኛ ጋር የሚለካ አይደለም። እኛ እንደምናስበው አይደለም። እግዚአብሔር ታጋሽ ነው። በቃ ይሄ ቀርቶልኛል። ዘጸአት 34 6 እና 7 በቃ 6 ላይ እግዚአብሔር ታጋሽ እንደሆነ እሱ ውስጡ በጣም በውስጤ ቀርቶልኛል። በጣም በጣም በሚገባ ዝማሬውም ደግሞ በሚገርም እውነትን ነው ሳየው የእውነት ብርሃን አለ ውስጥህ፣ ዘማሪው ብርሃን ይታያል ውስጥህና እያይ ሳየው ራሱ ልክ እንትኑ ሲከፍት በጣም ነበረ ትስል የነበረው ቆንጆ የሚያወጣው መዝሙር ብርሃን አለው። በጣም በመንፈስ ነበር ስንዘምር የነበረው፣ church ያለህን ያለን የሚሰማን የነበረውና በጣም ተባርክ ያለው። ከዚህ በኋላ ቀጥታ እንግዲህ አንድ ቴዲ አለኝ እኔ የሚያስተምረኝ ልጅ አለ TikTok ላይ በቀን በቀን ማልቀርበት፣ ግን አሁን ፕሮግራም ትንሽ ስላለው ትምህርት ላይ ስለሆነ ሁለተኛ ቀጥሎ አንተን ነው የምከተለው የምማረው። እኔ ሁሉም ቤትም አልገባም። እግዚአብሔር ይመስገን እናንተን ስለሰጠን ምንም ሳንከፍል ቤታችን ቁጭ ብለን ይሄን ዘመን ነው ማመስገን ያለ። ሰው ይሄን ዘመን ሲያማርር ይገርመኛል። ይሄን ዘመን ነው ማመስገን ያለብን። ሰው ባለበት ነፃ ይወጣል። በስልክ ተጸልዮ ነፃ ይወጣል። በስልክ ቁጭ ብሎ ይማራል የትም ሳይሄድ ብዙ process ሳያስፈልገው። ስለዚህ ይህን ዘመን የሰጠንን እግዚአብሔር፣ እናንተን የሰጠንን እግዚአብሔር እንዳይቀልባችሁ እዚህ ውስጥ ያላችሁ ሁላችሁም አሊ እዚህ ጋር መጥቶ ሲያስተምር እንዳይቀልባችሁ። ነገ ላይ እሱ ላይኖር ይችላል፣ ሌላ ነገር ውስጥ ሊገባ ይችላል። የዛሬውን ግን ተጠቀሙ፣ በእውነት ተጠቀሙ። ዝም ብሎ ስትናገር ነበረ ቲክቶክ ላይ ገብቶ ቁጭ ብሎ መደበሪያ እየሰማው እንቅልፍ ይውሰደኝ አይደለም። ቁጭ ብላችሁ ተማሩ። በቁም ነገር ውስጣችሁ ይፍሰስ። የእግዚአብሔር ቃል የሚፈስ ዘይት ነው፣ ይፈሳል። ስለዚህ ያን ቆዳችንን ድርቀት እንዳይዘን፣ በመንፈሳዊ ሕይወታችን እንዳንቀጭጭ፣ እንደ ዝም ብሎ እንደ ክርስቲያን መመላለስ ሳይሆን የእውነት የእግዚአብሔር ቃል ይሰራል። ስለ እኔ የሰራኝ የእግዚአብሔር ቃል ስለሆነ ማንም ሰው አልመሰከረልኝም። ራሱ ቃሉ ነው፣ ቃሉ ነው እኔ የሰራኝ። እና ትምህርትን ምረጡ። እኔ ከአምልኮ ከምናምን ከምናምን ምናምን ቁጭ ብሎ መማር እመርጣለሁ። እንደ ሀና ቁጭ ብዬ ነው የምማረው። የትም ቦታ ትምህርት ነው የምፈልገው እና ደስ ብሎኛል። ተባረክልኛል። በብዙ ሰማዮች ይከፈቱልህ፣ ሰማዮች ይከፈቱልህ። አሁንም የእግዚአብሔር ቃል ደጁ በብዛት እንደ ጳውሎስ፣ በዘመናችን ጳውሎስ ነህ አንተ። የእውነት ተባረክልኝ። ወዳችኋለሁ ሁላችሁም። Thank you።
ስንት ጊዜ የሆነሽ ውዬ ጌታን ካገኘሽ? አሁን?
አሁን ተመልሼ አመቴ ሰባተኛው ወር ላይ።
ሰባት፣ የሚገርም።
አዎ፣ በሰባተኛው 2013 ሰባተኛው ወር ላይ ነው፣ ቲክቶክ ላይ ነው ጌታ ደማስቆ ላይ ያገኘኝ። እንደ
እዚህ ውስጥ ያላችሁ ሂውዬ በቃ ሰይጣን እንትን ሆናበት ነው፣ ጎማ ሆናበት አኝኮ አኝኮ መዋጥ አልቻለም እና ጌታ አስተፍቶ ነው ያመጣት። ደግሞ የድሬዳዋ ሰው ጌታን ሲቀበል እንዴት ያምርበታል መሰለህ።
በስመ አብ፣ ወላሎ ቲኮ ወላሎ ወላሼ።
ፈታ ብሎ
ጓንጓን ጓንጓን።
ጌታ
በጣም
ጌታ ይመስገን።
ስለ ሂዊ ልናገር።
እሺ፣ mute አድርጊው አንቺ ውዬ።
እሺ።
ለእግዚአብሔር ክብር፣ ያው የምናደርገው ሁሉ ለእግዚአብሔር ክብር ነውና ምናልባት ሂዊ ላታስታውሰኝ ትችላለች በዛን ጊዜ። እኔ ግን በሚገርም ሁኔታ የመጀመሪያ ጊዜ ቲክቶክ live ላይ የገባሁበት ቤት ሂዊ ቤት ነው። በህይወት ዘመኔ live ገብቼ አላውቅም። ገና 1000 ሰው ሲሞላኝ scroll ሳረግ መጣችልኝ እና ብዙ ጊዜ ቀጥል እንደዚህ swipe አደረግ ነበር። ለምን እሷ ቤት በዛን ዘመን ጌታን ከመቀበሏ በፊት የሚደረገውን ነገር ያስደነግጣል።
አንቺ ደንግጠሻል?
እኔ ደንግጫለሁ። አይገርምም? እኔ ደንግጫለሁ። እና ያው ለእግዚአብሔር ክብር ነው የምናደርገው አይደል? ይሄ ሰዎች ብዙዎች ይድኑ ዘንድ እና በቃ እየጠጣች ነው፣ ስክር ብላለች እና ሰዎች ይገባሉ፣ የምትናገሩት ነገር አለ ትላለች። ከዛ ልክ የሆነ ነገር ሲሉ ገና የስድብ ናዳ ይወርዳል። እኔ ያስደነግለ ድንግጥ እላለሁ። እኔ ስድቡን ገና ስሰማና ረረረ ብዬ scroll አደርጋለሁ። አንድ ቀን ሳይ በጣም ሰክራለች፣ መዝሙር ከፍታለች፣ የቃል ኪዳንን መዝሙር ከፍታ ሰክራ ታለቅሳለች። እና በቃ ልቤ ውስጥ የሆነ ነገር ገባና እቺ ሴት ጌታን ታገኛል። ከጓደኛዬ ጋር still አለ text ኡ፣ እየተጻጻፍኩ ነው በዋትሳፕ እና ሁሌ እናወራለን ስለ ሂዊ። እንደዚህ አንዳንድ ሰዎች ያው ታውቃለህ፣ ሚዲያው ላይ ሰዎችን መሳቂያ ነው የሚያደርጉት። እና እኔ ግን አልኳት፣ ሂዊ ዛሬ እኔ ገብቼ እመሰክርላታለሁ ጌታን ታገኛለች አልኩኝ። ኧረ ተይ ሚሲ ትሰድብሻለች፣ ጉድሽ ፈላ ዛሬ፣ እኔ አላቅልሽም ትላለች ጓደኛዬ። አይ እገባለሁ አልኳት። ገብቼ አላቅም ቲክቶክ live ላይ እና guest ላኩኝ። ልቤ ይመታል። እኔ ብዙ ጊዜ አልፈራም እንደምታውቀው። ልቤ መታ። ወይኔ ጉዴ ዛሬ ተሰደብኩኝ፣ ቆንጆ ቆንጆ ስድብ እወጣለሁ እላለሁ። ከዛ መልሼ አጠፋዋለሁ request ኡን ፈርቼ። ቆይ ምንድን ነው የምላት? ከዛ ጌታ ሆይ በቃ እኔ አሁን አልናገርና አይኔን ጨፍኜ መንፈስ ቅዱስ አንተ በኔ፣ አንተ በኔ፣ አንተ በኔ ብቻ ነው የምለው። ምን እንደማወራ አላቅም፣ ምን ልላት እንዳሰብኩ አላቅም። ዝም ብዬ ከአሁን ሰዓት ጀምሮ ሚሲ ዝም በይ፣ መንፈስ ቅዱስ አንተ በኔ፣ አንተ በኔ። ልቤ ግን እንደዚህ በቃ ባፌ ሊወጣ እየመታ በፍርሃት። ከዛ finally አስገባችን። ከሌሎች ሰዎች ጋር እያወራችን እሷ እየሰከ ይህንን መዝሙር አጥፊልን ይሏታል። አይ አልገባችሁም እያለቀሰች መልሳ መዝሙሩን ያጠፋች፣ ሰዎቹን ሲያስፈልጋቸው በስድብ እያከናነበች።
ትሸኛቸዋለች። Finally ተራ የደረሰ ሰላም አልኩኝ። ከዛ አቤት ኬት ነው? ከዛ እኔ normally ያንቺን page አላይም፣ ግን እንግዲህ እግዚአብሔር አላቅም ምን አስቦ እንደሆነ እንድገባ አሳስቦኛል ስላት፣ ከዛ ዝም በሉ ዝም በሉ አለቻቸው። ሌሎቹ እያወሩ ነበረ። ዝም በሉ ዝም በሉ አለች እና ጌታ ሆይ ሞገስ ሰጠኸኝ እላለሁ እና ልቤ ግን እየመታ ነው የማወራው። ከዛ እሺ ምን ነበር አትወጂኝም ማለት ነው አለችኝ። አላይም ሌላ ጊዜ ሲመጣልኝ page እና አትወጂኝም ሳይ አይ እንደዛ ሳይሆን እኔ እንደዚህ አይነት ቤት ስለማልገባ ነው። ለምን ብዬ ነው የማልወድሽ? ሁሉንም ሰው ወዳለሁ። ከዛ በሚገርም ሁኔታ አፌ ዝም ብሎ ያወራል። የምመሰክርላት ልጄ እንዴት ከደም ካንሰር እንደተፈወሰች እግዚአብሔር ያደረገልኝ ተአምራት አሁን ገና አስታወሰችኝ። እንዴት ከደም ካንሰር እንደተፈወሰች ኢየሱስ እንዴት የኔን ህይወት እንዴት እጠጣ እንደነበር እኔም እንዴት ዱርዬ እንደነበርኩኝ እግዚአብሔር ምን አይነት ተአምራት በህይወት የኔን አድኖ ፈውሶ ደሜን በደሙ ቀይሮ የልጄን ደም ደግሞ በእኔ ደም በእሱ ደም አጥቦ እንዴት ከደም ካንሰር በተአምራት እንደፈወሰ መሰከርኩላት። እና በጣም የገረመኝ ልክ ዋናው part ላይ ስደርስ ትን ይለኛል፣ ጉሮሮ ይደርቃል እያወራሁኝ እና አንድ 300 ሰው እያየ ነበረ። ከዛ ምን አለች ገረመኝ ነገር እግዚአብሔር ሀሳብ መሆኑን የተረዳሁት፣ ቆይ ድገሚው ድገሚው ያልሽውን አውቀዋለሁ፣ ይሄንንማ ሰይጣን ስራማ አውቀዋለሁ፣ እንዳንድ ብዙዎች እንዳይድኑ ነው አሁን ማለት ሌላ ሀሳብ እንዳትቀይር ያለችኝ። ሀሳብሽን ሰክራለች እኮ አልዬ፣ ሰክራ እኮ ነው የምታወራኝ። እኔ መዝሙር ስለ መንፈስ ቅዱስ በቃ የሆነ ልቤን ነካው። እቺ ሴት ትድናለች ብዬ ግግም ብዬ ያው ገገማ አማኝ ነኝ እንግዲህ ብዙዎቻችሁ እንደምታውቁኝ እና ከዛ ስለ ልጄ ፈውስ ነው የነገርኳት፣ እንዴት እግዚአብሔር ከሞት እንዳዳነልኝ፣ እኔ እንዴት ከሞት እንደዳንኩኝ፣ ከሷ እንደሷ ከሷ የባስኩ ዱርዬ እንደነበርኩኝ፣ በየሚዲያው ላይ እንደሷ እየጠጣው የምታይ ሴት እንደነበርኩኝ፣ ስራዋ ሁሉ ጊዜ live ትገባለች። ከጠዋት እስከ ሌሊት ተኝቼ ስነቃ still እየጠጣች live ላይ ናት። እና ነግሬያት በጣም powerful የነበረው የእግዚአብሔር ሀሳቡን ያወቅኩት ትን ሲለኝ ጉሮሬ ትን ብሎ mute አድርጌ መቼ ስከፍት ሀሳቤ እንዳልቀየር አሁን ልት የነበረውን ድገሚው ስትል እቺ ሴት የድሮ ጴንጤ ናት እንዳልኩ ውስጤ አላቃትም፣ ግን የሰይጣንን ስራ አውቀዋለሁ ስትል okay ጌታን ታውቅ ነበረ ማለት ነው። አሁን ትነግረናለች እንግዲህ እኔ ከዛ በኋላ ማውርቻት አላውቅም። በጣም I'm curious ለማወቅ ይሄንን እና እንደዛ መስክሬላት እና ያንን ነግሬያት ደስ አላት እና አሁን ተፈወሰች ልጅሽ? አዎ እግዚአብሔር ይመስገን። እቺ መልእክት ልነግርሽ ነው የገባሁት ተባረኪ ብዬ ወጣሁኝ። ከዛ I think ከ6 ወር በኋላ
አሁን እሷ አትናገር መሰለኝ ታስታውሳለች።
አሁን እሷ
መሲ ያን የተዋጋሽ ሴጣን ነው አሁን የሚዋጋት። ልቀቃት።
አሁን ልክ ጄ ስትል የሚገርም ነገር እኔ ጠጥቼ ያልኩ እኮ ሰክሬ 11 ከ3 ሰዓት ወይ ምሽቱ እዚህ ይቀመጥና ጠዋት 4 ሰዓት ይሆናል ነግቶ ማለት ነው። የዛን ሰዓት ስለ ኢየሱስ ሲነግሩኝ መጨረሻ መዝሙር ነው በቃ ብንን ነው የምለው። ስካሬ ይጠፋል፣ ከላይ ላይ የሰከርኩት ነገር ይጠፋል። ምንም ነገር በቃ አስታውሳለሁ። እና እሷ መሆኗን አላውቅም፣ ግን እንደዚህ ተፈውሼ ደሙን በደንብ እንደውም በጣም ነው ያለቀስኩት። አለቀስኩኝ እግዚአብሔር ስለማራት ቸርነቱ። ከዛ በኋላ እንደውም የእግዚአብሔርን ቸርነት ሳብሰለስለው ነበረ፣ የእሷ ምስክርነት ማለት ነው። እንደውም አገኝሻለሁ በውስጥ contact አድርጊኝ ምናምን አልኳት እና በቃ እኔ ለእሷ እንትን ነው የፈለኩት፣ እንትን ሳይኮሎጂ ላዋራት ላጽናናት ፈለኩኝ እና አስታውሳታለሁ፣ የእውነት አስታውሳታለሁ። አንተ አልዬ ስለማታቀኝ ነው እንጂ እኔ እኮ ኢትዮጵያ ሄጄ እኮ መራመድ አልችልም ነበረ። በመንገድ ላይ አልሄድም። እንደ የሆነ famous ሁሉም ሰው ያቀኛል፣ ሕፃን ትንሽ እና በጣም ተናድጄ ያ መናደዴ ነው ኢትዮጵያ መሄዴን የተረፍኩት። ያን መናደዴ ለዛሬ አብቅቶኛል። ለምን ሰው እንደዚህ ያወቀኝ? እኔ እዚህ ቤት ውስጥ ነው ያለሁት። ይህ ሁሉ ሰው እንዴት ያቀኛል? እኔ አልመሰለኝም እንደዚህ የሚያቀኝ ሰው እና በጣም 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 በሚገርም ሁኔታ እግዚአብሔር ከምን ውስጥ እንዳወጣኝ ለእናንተ ለማንም ቀላል አይደለም። የእውነት ሲታወቅ እንደዚህ ለማንም ሙስሊሞች፣ እኔ ለዚህ ነው እኮ ሰይጣን እንኳን ተደስቷል የምለው። ሙስሊሞች ገብተው አንቺ እግዚአብሔርን እንዲህ በሸሪያ እንደዚህ መሆንሽ፣ እግዚአብሔርን ዲን አግኝተሽ እንዲህ በስርዓት መሆንሽ ያመሰግናሉ። ማንም ጠላት ዳቢሎስ እንኳን አስቸግሬዋለሁ። ስለዚህ እሱ እንኳን አኝኮ ነው የተፋኝ፣ በቃ አልፈልግም ብሎና የሚገርም እግዚአብሔር ደግሞ ኪዳን አለብኝ፣ ኪዳን አለብኝ። ስለዛ ነው እና ጌታ ይባረክ። እኔ ራቁቴን እንግዲህ ከዚህ በላይ ምንም የለም። የመጨረሻ ራቁቴን አስወጥቶኛል። ቲክቶክ ላይ እኔ ራቁቴን ደንሼ አውቃለሁ። በፓንትና በጡት ማስያዣ ልክ እንደ ነጮች፣ ነጮች እንኳን አያደርጉም። ራቁቴን በነጋታው እኔ ማንንም ሰዎቹ በጣም የሚያውቁኝ ሰዎች ደንግጠው እንዴ ቪዲዮ ከአሜሪካ ከምናምን በውስጥ ሲላክልኝ ምንድነው ዋና ስትዋኙ እንደዛ አይደለም የምትገቡት፣ ምን ችግር አለው አልኳቸው። እኔ ምንም ምንም አልመሰለኝም። እኔ ትክክል ነኝ፣ በእኔ ትክክል ነኝ። ቤተሰብ አፍሯል፣ ጓደኛ የለኝም። ማንም ካለ አንድ ባለቤቴ በስተቀር አጠገቤ፣ እሱ ምንም አይመስለውም። የሌላ ሀገር ዜጋ ስለሆነ ምንም አይመስለውም። ስረብሸው ምንም በቃ ምንም አይመስለውም እሱ። አሁን እንዳውም ጸጥታው ይረብሸዋል። የኔ ጸጥታ ይሄ ጸጥ ማለት እንደዚህ እንጂ ምንም አይመስለውም። ስለዚህ እኔ የወጣውበት ሰው ሊቀልበት አይገባም። የእውነት ነው የምላችሁ። የእውነት ከሞት በቃ ሞት እኮ እኔ እኮ አንድ ቀን በር ተገንጥሎ እኮ እዚህ ወንበሩ ላይ ወድቄ ወድቄ ያለው እያወራው በጣም ጠጥቼ ነበርና እንቅልፍ አንቀላፋኝ ያንቀላፋኛል፣ አልተኛም። ሲያንቀላፋኝ ምን ቅዳሜና አርብ አልተኛም። ወደኩኝ ከመሽከርከሪያ ወንበር ላይ ማለት ነው። ወድቄ ቪዲዮን ቀርጸውት ዓለም ተዳርሷል። እና ቲክታኬ ይሄዳል። ቲክታኬ ወደ በጣም ብዙ ሺህ ሰው እያየ ነው። እኔ ድምፅ የለም፣ ጸጥ ጸጥ ነው ያልኩት። በቃ በዛው ተኛው። እኔ ተመችቶኝ ምንጣፍ ላይ ነው የወደኩት፣ ተኛው። ሰው ምንድን ነው የመሰለ ወድቄ የሞትኩ። እህቴ ጋር ሌላ ሀገር የሚኖሩ ሰዎች ደውለው የድሬዳዋ ልጆች እነዛ ከዛ ተደዋውሎ ምናምን ድረሱ ወድቃ ስንት ሰዓቷ የቲክቶኩ ይሄዳል። በ comment ሰው guest ላይ ማንም የለም። ማንም ነገር ማውራት አልቻልኩም። ስልክ ቢደወል ሌላ ስልክ አለኝ አላነሳም። ከዛ እኔ በቃ በዛው ተመቸኝ፣ እንቅልፍ ነው የተኛሁት። ሲንኳኳ ሲንኳኳ በሩ አልሰማም። ይሄ ጎረቤት ሁሉ ተነስቶ ቢንኳኳ ነግቷል እኮ ከሰዓት ሆኗል። ቢንኳኳ ቢንኳኳ አልሰማም። ደግሞ ስልኩን ቻርጅ ላይ ስለማደርገው አይቋረጥም። እንደዚህ አሁን ቻርጅ ላይ አድርጌው ብንኳ በቃ ምንም። ከዛ መጨረሻ ላይ ፖምፕዬ ጋርዲያኑ መጥቶ ፖምፕዬ ተጠርቶ ሊያነሱት በሩ በቃ እንደሞትኩ ነው እና እህቴ እያለቀሰች ነው ምናምን። ከዛ መጨረሻ ላይ የሆነ ብቻ ጓ ሲል ብድግ አልኩ። ክፍ ማን ነው? ከዛ ጸጥ አልኩኝ ደንግጬ። በሩ በኃይል ማታ ረበሽኳቸው ማለት ነው። ለምን ጋርዲያኑ እንደ እብድ ነው የሚያየኝ በቃ እና ሙዚቃ 2 ቀን ነው የምታዳምጠው ብለው በቃ ተዋት እያለ በቃ ጋርዲያኑ እንደዚሁ ስለሚመቸው በቃ ወይኔ ፖሊስ ጠሩብኝ ምናምን ብዬ ቀስ ብዬ በቀዳዳ አያለው ማአት ሰው አለ። ስከፍት እህቴ ምንድን ነው ምን ሆናችሁ? እንደዛው ቁምጣ እንደለበስኩ ነው። ምን ሆናችሁ? እንደኛ ሞተች እንደዚህ ስንት ነገር ስናስብ ስልክሽን አታነሽ። አሀ እኔ እንድሞት ነው የፈለጋችሁት። የታሰበው እኔ እንድሞት ነው ብዬ በሩን የዘጋሁት። 6 ወር ከእህቴ ጋር አልተገናኘንም። በዚህ ብቻ ማንም ሰው አልፈልግም ብዬ እኔ የወጣሁበት እንደገና ብዙ ነው። እኔ መጽሐፍ ነው የምጽፈው። የእኔ መጽሐፍ ያስፈልገዋል እንጂ መጽሐፍ ነው የሚጻፈው። የእውነት እግዚአብሔር ከሞት እንዲህ normal ሰው እኮ ምንም ዓለማዊ ሰው normal ነው። እኔ ኮሮና ነው እንደዚህ ከኮሮና በፊት እኔ እንደዚህ አይነት ሰው አይደለሁም። ፊቴን በመስታወት በቪዲዮ አልቀርጽም፣ ፎቶ ብቻ አንዳንዴ ነው እንጂ ከዛ በፊት እኔ አልታወቅም። ኮሮና አንድ ወር ቤት የተቀመጥኩ አንድ ቀን የሆነ ቪዲዮ ሰራውና ለሰው ስልክ እንዴት ነው ልልቀቀው? አዎ ልቀቀው ያምራል አሉኝ። ለቀኩኝ። አንድ ቀን ከሆነች ልጅ ጋር ተጣላውና live ላይ መግባት እንዴት እንደሆነ አላውቅም። አፋር ጓደኛ አለችኝ ጅቡቲያን፣ እሷ ጋር ደወልኩና እሷ ታወራለች ስለ ፖለቲካ። እንዴት ነው የምትገቢው live ላይ አልኳት። አቦ ነገር ተጋንቺ ደግሞ አታውቂም እንዴ አለችና ንኪው ናያ አለች። ይሄ ንኪው ቀይ የሚበራውን live የሚለውን አለች። እሺ ብዬ አበራሁት አበራሁት። ቲክቶክ ላይ ፌስቡክ ላይ ነበር የምታወቀው። ከዛ አላውቅም ገባው ገባው አልኳት። ገባው ገባው። ከዛ ቀጠልኩኝ ቀስቀስ እያለ ቀስቀስ እያለ ቋሚ ተሰላፊ። ከዛ ወደ ቲክቶክ እኔ ነኝ ቲክቶክ መጀመሪያ የገባው። ወላ ዮኒ ማኛ ማንም ማንም አልገባው። አንደኛ እኔ ነኝ ቲክቶክ የጀመርኩ ከሀበሻ። እዚህ ፈረንሳይ ላይ ማንም አያውቁም። ሳሳያቸው ምንድነው ይሸሹኛል።
ትቀርጭናለሽ ብለው እኔ የሆነ ጥሪ ቤት ሄጄ አንድ ሰው ከኔ ጋር አይቀመጥም፣ ለብቻዬ ነው የምቀመጠው። ምክንያቱም live ላይ ትወጣለች፣ በየሰዓቱ live ላይ እወጣለሁ፣ በመንገድ ላይ እወጣለሁ፣ በውጭው ምግብ ስበላ ስሰራ፣ በቃ ሁሉም ነገር ነው። YouTube አለኝ፣ YouTube ላይ እንደዛው እንዲህ ነው ሰው የሚመለከተኝ። ግን ምን ያደርጋል ከንቱ ብር እንዲህ ነው የምትሰራው። ብሩን አይቼ ብር እንዲህ ነው የሚገባው። TikTok እንዲህ በሳምንት እኔ 1000 ነው የምጠርገው። እንዲህ ግን የከንቱ ከንቱ ነው፣ የከንቱ ከንቱ ብሏል። እውነቱን ነው። የከንቱ ከንቱ ራሴን አጠፋሁት፣ ልጆቼን አሳቀቅኳቸው። እኔ ሁለት ወንድ ልጆች አሉኝ ያደጉ ጎረምሳ የሆኑ ሁለት።
ሄዊዬ ቆይ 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 ሄዊዬ።
ወይ።
ልጆች እያሉሽ ነው እንደዛ ስታደርግ የነበረው?
አዎ፣ እኔ ትክክል ነኝ። እኔ ወለድኩ እንጂ እኔ አንተ አልወለድከኝም። ጸጥ ብለህ መቀመጥ ነው። ገንዘብ ልክልሃለሁ፣ አርፈህ ተቀመጥ ነው የምለው። እኔ ልጄ በቃ ያ ሲጀመር ይፈሩኛል ልጆቼ፣ ከኔ ጋር አፍላፊ አይነጋገሩም።
ቆይ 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 ቆይ፣ እሺ፣ አይ አታስ ወይ መድኃኒዓለም።
አላስብም። ሰይጣን በቃ ቀይሮታል አይምሮዬ። እብደት ውስጥ ነበርኩ እኮ። ምንም
ያንን ማድረግሽ ጌታን ከተቀበልሽ በኋላ ምን ተሰማሽ?
እንዲህ ደውዬ ሁለቱንም ደውዬ ይቅርታ በእንትን አድርጌ ይቅርታ አልቅሼ ይቅርታ ብያቸዋለሁ። ትንሹ አሁን በተለይ ልመጣ ነው ስለው ትንሹ የ17 ዓመት ልጅ ነው። ትልቁ ደግሞ 19 ዓመቱን አሁን 20 ዓመቱን ሊይዝ ነው። እንደዚህ በቃ አንቺ ስለተስተካከልሽ፣ እኔ ትንሹ ልጄ ፕሮቴስታንት አልነበረም። ትልቁ ልጄ እኔ ቤተሰቦቼ ትንሹ ግን ፕሮቴስታንት አይደለም፣ ገብርኤል ነው የሚሄደው፣ አይፈልግም። ግን እኔ ስለተቀየርኩኝ አሁን እኔ ስሄድ ጌታን ይቀበላል። ማህተቡን ነው አንስቶ ያወለቀው ከላዩ ላይ፣ ትልቅ ማህተብ ነበረ የሚያደርገው። እኔ አንቺ ከተቀየርሽ አይደለም ሲኦል ግባ ብትይኝ እገባለሁ አለኝ እናቴ። እኔ በአንቺ መቀየር አሁን በመጽሐፍ ቅዱስ ነው የሚያነበው ምን የሚለው ስትመጪ ጌታን እቀበላለሁ ብሎኛል። ጸልዬለታለሁ፣ በስልክም አይታወቅም ብዬ እኔ ጸልዬለታለሁ፣ ቃል እልክለታለሁ። አሁን በቃ ምንም ተቀይሯል። ዴዣ ልጄ እንደዚህ ነው። በቃ ጸጥ ነው ያስበልኳቸው።
ኧረ ቆይ ቆይ ተረጋጊ። ቆይ እስቲ ቆይ።
እሺ።
እኔ የምልሽ ምን ሆንሽ? በቃ እንዴት ሆንሽ? እስቲ ጌታን ስትቀበሊ ንገሪ። ለውጡ ይሄ ከመጠጡ ከምኑ ከምኑ ያለውን ለውጥ ንገሪ። ምንድን ነው በጌታ መሆንና በጌታ አለመሆን? እስቲ ልዩነቱን ንገሪ።
Okay፣ በጌታና አለመሆንና መሆን ብዙ ልዩነት አለው። ብዙ ብዙ የሰማይና የምድር ያህል change ነው የተደረግኩት። ከመኖር ካለመኖር ወደ መኖር። አልኖር እየኖርኩ አልነበረም። ከሰው ህብረት አልነበረኝም። ከሰው ጋር አልስማማም። ማንም ሰው አያገባውም። እኔ ብቻ ትክክል እንደሆንኩ ነበረ ማምነው። ግን አሁን ወደዚህ ስመጣ ምንም ካለ መኖር የኖርኩ ያልነበርኩትን ወደ መኖር ወደ አይምሮዬ ማሰብ ጀመርኩ። ምን ማድረግ እንዳለብኝ ቃል ማንበብ ስጀምር ምን ስል ልጆቼን ቀጥታ ልጆቼን ይቅርታ፣ እናቴን ይቅርታ አልኳት። ልጆቼን ይቅርታ አልኩኝ። እንደገና ደግሞ live ላይ ወጥቼ እንዳለ ስሰድባቸው እኔ ስድብ አመርታለሁ ነው የምላቸው። ይመረታል እኔ ቤት ነው የምላቸው። ስድብ አመርታለሁ። ስለዚህ ያውን ሁሉ የሰደብኩት የዘለፍኩት ሰው ሁሉ ይቅርታ ጠየቅኩኝ። እግዚአብሔር ደግሞ ረዳኝ። ወይ
ለምሳሌ አሁን በፊት ማለት ነው አሁን ኃጢአት ከሚያስደርገን አንደኛው ነገር አታፍሪም። መሳደብም ይሆን እርቃንሽን እዚህ ቲክቶክም ላይ ስትቆም ይሆን አሁን አስደንግጦኛል። ባል እያለ ልጆች እያለ ማየት wild መሆን ማለት ይህንን ያህል እንደዚህ አሳልፎ አንቺን ከሰጠሽ እውነት እኔ አሮን ነው። እግዚአብሔር ይመስገን እንኳን ጌታ አሁን እኮ ያልሻለሽ ወደ አይምሮሽ ነው እግዚአብሔር የመለሰ
የመለሰኝ። አዎ፣ ምንም ትክክል አልነበርኩም። ትክክል አልነበርኩም። በጣም ትክክል አልነበርኩም። የእውነት እኔ እኮ ቀን እኮ ደህና ነኝ። ሰርቼ እኮ እመጣለሁ። ስራ እኮ ሄጄ እመጣለሁ። መጠጡን ስቀምስ ነው መጠጡን ስቀምስ የሚቀይረኝ ነገር አለ። ምፈራው ነገር የለም። ጨለማ አልፈራም። ታክሲ ተሳፍሬ እንደዚህ አይነት ደፋር ሴት ምንም ካርዴ ምንም አይከፍልም። ካርዴ እንደማይከፍል አውቀዋለሁ። ለአረብ ሰጥቼው አልከፍል ሲል በሩን ከፍቼ በሬን ገብቼ የምዘጋበት ነኝ። ደፋር ነው የሚያደርገኝ። ጋጠ ወጥ ነው የሚያደርገኝ። ከህግ ውጪ ነው የሚያደርገኝ።
ከብዙ ነገር ታድጎኛል እግዚአብሔር። ከብዙ ከብዙ ታክሲ ተሳፍሬ ከፓሪስ እኔ ቤት 70 ምናምን ዩሮ ነው የምትከፍለው በማታ። ስመጣ ከጭፈራ ቤት ምንም ጨርሼ መጣለው። ከአንድም ካርዱን ጥዬለት ነው የምገባው። ፖሊሶች ጋር አንድ ቀን ተኝቼ ነው ያመጣኝ። ፖሊሶች ጋር ደወለ፣ እንደዚህ እንደዚህ ተፈጥሯል፣ ካርድ የላትም እራሳችሁ ጨርሱ ብቻ ሲል ሰማሁት። ከዛ ከፈትኩና ብቻ ባጁን ጠቅ አድርጌ መጣው ብዬው፣ ቆይ ሌላ አምጣልህ ብዬው ገባው። በራሬን ዘጋውና application ላይ ገብቼ ዝግትግት ካርዱ እዛ ነው ያለው። ይሄኛውን እዛ block አረኩት። በቃ ተኛው። ይህን ያህል ምንም አይምሮ የለኝም። ከጠጣው ጠጣው ነው። ማንንም አልፈራም። ማንንም። ጎረቤቶቼ እረፍት ላይ ናቸው። እረፍት አንኳኩተው አንድ የኔን በር አንድ ሰው ከነካ እጨምረዋለሁ ሙዚቃውን። ትልቅ ባፍ አለ ቤቴ ውስጥ፣ እጨምረዋለሁ። የፈለጋችሁ ቅዳሜ ይፈቀዳል፣ አርብ ይፈቀዳል። መብቴ ነው ነው የምላቸው፣ መብቴ ነው። እህቴ ወይ።
እስቲ በፊት ህይወቷ የምታውቃት ሰዎች እስቲ አንዳንድ ቁጥር ጻፉ።
Okay። ኧረ ብዙ ሰው ነው የሚያውቀው።
ቆይ ቆይ፣ አንድ ህይወት በፊት ህይወቷ የምታውቁ ሰዎች አንዳንድ ቁጥር ጻፉ። መድኃኔዓለም ድንግል ልጅ፣ ይሄ ሁሉ የአንቺ ደቀ መዝሙር ነበር?
አዎ፣ በጣም ብዙ ሰው።
እሺ፣ ገርሞኛል እዚህ ስናየው። Okay፣ እሺ፣ እንደዚህ እናድርግ። አሁን ይህንን የሂዊን ጌታ መቀበል ፈልጋለሁ የምትሉ 77 ቁጥር ጻፉ። እሷን የቀየረ ጌታ እኔንም ይቀይረኛል የምትሉ ሰዎች እንጸልይላችሁ። 77 ቁጥር ጻፉ እስቲ። እኔ ህይወቴን መስጠት ፈልጋለሁ የምትሉ፣ እኔም ይሄ ኢየሱስ እሷን የቀየረ እግዚአብሔር እኔንም ይቀይረኛል፣ ስለዚህ ማመን ፈልጋለሁ፣ በልቤ መቀየር ፈልጋለሁ የምትሉ ሰዎች፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እግዚአብሔር የሂዊ አምላክ አለ ዛሬ። እሷን የቀየረ አምላክ እናንተንም ይቀይራል። በእውነት ከሚያሸም ልጆቿ እያሏት ባል እያለ በእንደዛ አይነት መልኩ ህይወቷን እንደዛ በሚዘገንን መልኩ ካሳየች አሁን የቀየራት እግዚአብሔር እናንተንም ይቀይራል።
ይቀይራል፣ እግዚአብሔር ይቀይራል።
የምትያቸው ነገር አለ? ንገሪያቸው።
እግዚአብሔር ይቀይራል ነው የምለው። እኔ ለራሴ ይገርመኛል የኔ መቀየርና ደግሞ በአንድ ቀን መሆኑ። በአንድ ሌሊት ነው የተቀየርኩት። ከዛ በኋላ እኔ ሌላ ነገር አላደረኩም፣ ምንም መጠጥም አልጠጣውም። እንደነገርኳችሁ ከዚህ በፊት በቃ የመጨረሻ ቀን ነው የነበረው። አግዙኝ፣ ጸልዩልኝ ብዬ ነው የወጣሁት። ያንን በተናገርኩበት ደከመኝ አምላኬ ደከመኝ በቃኝ ብዬ ባልኩበት ሰዓት እግዚአብሔር ደግሞ ቀየረኝ፣ ለወጠኝ። በእጁ እጁን ዘርግቶ የተቀበለኝ። የሚገርመው እጁን ዘርግቶ አንድ ቀን እንኳን ቃል አንብቤ እማቅ አልመስልም። አንድ ቀን እንኳን ቤት ውስጥ አያቶቼን የማገለግል እኔ ነበርኩ። መጽሐፍ ቅዱስ ስለማያነቡ እኔ ነበርኩ ማነብላቸው። ቤተሰብን የማገለግል እኔ ነበርኩ። ፕሮግራም ያለኝ ቤት ነበር የተፈጠርኩት። ግን ልቅም እነሱን የተበቀላቸው ልቅም አድርጎ ወስዶ ከውስጤ ዛሬ ደግሞ መንፈስ ቅዱስ እያንዳንዱን ነገር እጥፍ አድርጎ መልሶልኛል። የመጽሐፍ ቅዱስ መገለጥ ቃል እኔ ይገርመኛል። ሲገለጥልኝ እኔ ማነኝ ብዬ አቆመዋለሁ። ሳነብ እንደሚገለጥልኝ ስሰብክ፣ እኔ ስሰብክ አንድ ቀን
አሁን ይኸውልሽ፣ አሁን እዚህ ውስጥ ከሚሰሙን አብዛኛው ሰዎች ማለት ነው ብዙ ጊዜ የሚያስቸግረው ምንድን ነው? ሰዎች ጌታን አውቀው አውቀው back ያደረጉ ሰዎች ብዙ ነው ያሉት። እና ጌታ ቤት የነበራችሁ፣ ጌታን ስታመልኩ የነበራችሁ፣ መጽሐፍ ቅዱስ ስታነቡ፣ ቤተ ክርስቲያን ስትሄዱ የነበራችሁ፣ ያው ዴቭ የሚለው ኦርቶዶክስ ነኝ፣ ግን እሷ እንደ አዲስ ነው የተወለደችው። ኦርቶዶክሶች እንኳን እየመሰከሩልሽ ነው ያሉት። በጣም የሚገርም ነው። ዴቭዬ፣ thank you so much for your testimony። So እኔ የምለው ምንድን ነው፣ የአንቺ ህይወት ብዙ ሰዎች ጌታን ቀምሰው ወደኋላ Okay, awesome ማዝዬ, that's awesome for you. So በጣም ብዙ ሰዎች ከወጡ በኋላ መመለስ ያቅታቸዋል። እስቲ ስለዛ ምን ትያለሽ?
መቼስ እግዚአብሔር ካልረዳ ሰው በሰው አቅሙ አይቻልም። እግዚአብሔር ሲረዳ ነው። የእውነት እኔ እግዚአብሔር ረድቶኝ ነው። ግን እግዚአብሔር የሚረዳው መሻት ይፈልጋል፣ ፍላጎት መሰጠት፣ በቃኝ ደከመኝ ብሎ እጅ መስጠት ይፈልጋል። ከተረዳሁት ነገር በቃኝ፣ እኔ አልቻልኩም፣ እኔ አልችልም፣ በቃ እስቲ እግዚአብሔር ወይ እርዳኝ፣ ለቅዱሳን ጸልዩልኝ ብላችሁ ልብ በመከፈት፣ የልብ መከፈት ደግሞ ያስፈልጋል። እጅ ስትሰጡ እግዚአብሔር ይቀይራል። በዘመናችን እነ ጳውሎስን ሲቀይር አይተናል። እኔን ሲቀይር አይታችኋል። አሁን ዛሬ በአንድ ዓመት ውስጥ እንደዚህ አይነት ለውጥ እኔ በአንድ ቀን ነው የተለወጥኩት። እኔ በአንድ ቀን እግዚአብሔር ይቀይራል። በአንድ ለራሴ ቅስፈቱ ይገርመኛል። በነጋታው እኔ ስነሳ ሌላ ሰው ሁኜ ነው የተነሳሁት። መጠጡን ጨርሼ ነው የተኛሁት። ዛሬ ጨርሼው ነው የምተኛው፣ ነገ ግን አልጠጣም ብዬ ነው በቃ ይቆርጥልኛል ከዚህ በኋላ ብዬ ተንበርክኬ TikTok ላይ ነው ሳለቅስ ተቀድቶ በየቦታው የተለቀቀው። ከዛ በፊት እኔ ከዛ በኋላም ለመተው አስቤም አላቅም። እንደ ፍቅር ነው የምወደው፣ በፍቅር ነው መጠጥ የምወደው። ግን ቆረጠልኝ። ይችላል። ተመለሱ። እናንተ ፍቃዳችሁ ስጡ። እግዚአብሔር ይችላል። እግዚአብሔር አሳይቷችኋል። ከዚህ በላይ ተአምር እንዳትጠብቁ። ከዚህ በላይ ተአምርም የለም። ግን እናንተ ምንድነው ማድረግ ያለባችሁ? እጅ መስጠት ትችላለህ፣ አድርግ፣ ፍቃድ ስጡት። ፍቃድ ይፈልጋል። እግዚአብሔር የፍቅር አምላክ ስለሆነ በፍቃድ ነው የሚሰራው። ፍቃዳችሁን ካልሰጣችሁ ሁለት ልብ ዓለምን ወዶ እግዚአብሔርን አይቻልም። አንዱን መወሰን አለባችሁ። ይሄን ነው የምለው አልዬ።
ብሩክዬ በጸሎት መራቸው። አንዳንድ ቁጥር የጻፉት ሌሎችንም አንተ መራቸው። አንተም
እግዚአብሔር የተመሰገነ ይሁን። ሂውዬ ጌታ ይባርክሽ።
አሜን።
አሁን አንቺን ሳዳምጥ እንዴ የሴትን ብሩክ አለች ወይ ነው ያልኩት። እና
አዎ አለ፣ ቱቦ ላይ የሚወድቅ አለ ሴት ቤት ውስጥ።
እኔም ለስንት ዓመት እንደዛ ነበርኩኝ እና 3-4 ቀን ጠጥቼ ወድቄ ሁሉ የምገኝበት ጊዜ ነበር እና አላቆም የቱ ጋር ተፈንክቼ ራሴን አገኘዋለሁ። ይሄ ተተርትሮ አገኘዋለሁ፣ እዚህ ጋር ተተርትሮ አገኘዋለሁ። 3-4 ቀን ከመጠጣቴ የተነሳ ወድቄ ነው ራሴን የማገኘው እና አላቆም። እኔ አንቺ እንኳን የሚያንኳኳልሽ ሰው አለ፣ እኔ ግን ማንም የሚያንኳኳ የለም። ይሄ ደግሞ non stop ለአስራ ምናምን ዓመት ነው። እሱ ብቻ አይደለም። የኔ ደግሞ ችግር ካናዳ ነው የምኖረው እኖር የነበረው ሁለት ስራ ሰራ ነበረ። ሁለት ስራ መስራት ብቻ ሳይሆን ገንዘቤን ጨርሼ መጠጥ መስረቅ ጀመርኩኝ። በጣም addicted ከመሆኔ የተነሳ መጠጥ ሄጄ ሰርቄ እዚህ ውስጥ እዚህ ውስጥ ተደርጌ አምስት ስድስት wine ሰርቄ ነበር ወደ ቤት የምገባው። እሱ ብቻ አይደለም፣ እሱን ጨርሼ መጠጡን ጨርሼ ሲጋራ ማጨሻ ስለሌለኝ ሲጋራ ለቀማ ወደ bus station ነበር የምሄደው። Bus station ሄጄ ሲጋራ ለቅሜ እንደዚህ ይዤ ነበር ምገባው እና የሚሸጥ ጭንቅላት የሚበጠብጥ ሲጋራ ይዤ ነበር ምገባው እና ከምን አይነት ህይወት ውስጥ እንዳወጣሽ አንቺን ሳየው ተገርሜ ነው የምሰማው። ገባሽ? አንቺ ራቁትሽን ነው እንደዚህ የምትሆነው። የእኔ ከማበዴ የተነሳ ሽንቴን የምሸነው የት እንደሆነ ታውቂያለሽ? ባር ውስጥ፣ ካናዳ ውስጥ ባር ውስጥ ትልቅ ባር ነው። ሰው ሁሉ በቃ እየጨፈረ እንትን እያለ ሽንት ቤት መሄድ ስለሚያስጠላኝ ባር ስር ነበር የምሸነው። ባር ተደገፈሽ እዛ ስር ምን አይነት እብደት እንደሆነ ይታይሽ። ባር ውስጥ እንዴት ሰው እንደዚህ ይሆናል? እኔ በሸናሁት ሌላ ሰው እየተደበደበ ሲወጣ ያለው ከእንትን የተነሳ እንትን ውስጥ ምንድን ነው ስሙ metro station ውስጥ፣ metro station ብቻ ሳይሆን ሜትሮ ውስጥ እዛ ውስጥ እሸናለሁ። አላቆም እብድ በኋላ ነው የሚነግሩኝ የስራ ቦታ ያሉ ሰዎች ነው። ብሩክ ትላንትና ምን ሆነ ነው ሜትሮ ውስጥ እንደዚህ ሆንኩ ይሉኛል። እንዴት አይነት እብደት ውስጥ እንዳስገባሽ እኔ ምስክር ነኝ። ከምን ውስጥ እኔ እንዳወጣኝ ሌብነት ውስጥ ነው የሚከተው። ከመሬት ሲጋራ ማንሳቱ ሌብነት ውስጥ ሌላ ዓለም ውስጥ ነው ያለው። ከሱ አልፎ ደግሞ በጣም በዛ ውስጥ addiction ውስጥ ከመግባት የተነሳ ለብቻዬ ስለሆንኩኝ ወደ porn ውስጥ ገባው። ከ porn ደግሞ addiction ከመሆኑ የተነሳ በስካር ውስጥ ዓለም ላይ ካሉ ሴቶች ጋር ነበር ማወራው። ያገቡ ሴቶች አሉ፣ ልጆች አሉ፣ ምን አሉ። ከነሱ ጋር በየዓለሙ ሰዎች ጋር በመደወል በ phone sex ነበር እንትን የምለው ያሳበደ መጠጡ። ሚስትየዋ ከኔ ጋር phone sex እያደረገች ባሏን ታሳየኛለች እዛ ጋር ተኝቶ፣ ያውል ባሌ እዛ ሰክሮ ተኝቷል ብላ ሚስትየዋ ከኔ ጋር phone sex ታደርጋለች።
ምን ያህል ብልግና የሰው ትዳር ውስጥ ምን ያህል እንደገባሁኝና የሰው ህይወት እንዳበላሸሁኝ ሳየው አሁን ያሳብደኛል። ምን መሆኔ ነው ነው የምለው። እና ይሄ የመጠጥ ሱስ፣ የሲጋራው ሱስ ወዴት ምን ያህል ወደ ሌብነት ውስጥ አስገብቶ ራሴን አስቶኝ የሰው ህይወቱና የሰው ትዳር ውስጥ ገብቼ በባልና በሚስት መሃል መግባቴ እስካሁን ያሳዝነኛል። ግን የእግዚአብሔር ምሕረትና ቸርነቱ ዛሬ እንደተማርነው ከዛ ውስጥ ሁሉ አወጣኝ። ከዛ ውስጥ ሁሉ እንዴት እንዳቆምኩኝም አላቅም። የምትገርም ሚስት ነው እግዚአብሔር የሰጠኝ። 10 ዓመት ነው ከሚስቴ ጋር 10 ምናምን ዓመት ውስጥ ነው ያለ ነው። የሚገርም ልጅ ሰጥቶኛል። ታሪክ የተለወጠ በዛው እግዚአብሔር የሚገርመው ነገር በዛው በተጠቀምኩበት ስልክ አሁን በዓለም ላይ ደውላለሁ። በዓለም ላይ በ porn addicted ለሆኑ፣ በ masturbation addicted ለሆኑ፣ ሌባ ለሆኑ፣ አጋንንት ለደገመባቸው፣ spiritual husband ላለባቸው፣ አብረው ለሚተኙ፣ ሌሊቱ ሙሉ መተኛት ላቃታቸው ሰዎች የኔ ምስክርነት ሰጥተው እያንዳንዱ ሰው ይደውልልኛል። በቀን በቀን ቢያንስ ቢያንስ አራት፣ አምስት፣ ስድስት አጋንንት ነው እየጮኸ የሚወጣው። አራት አምስት ሌዝቢያኖች እየጮኸ ይወጣል። Gay ዎች እየጮኸ ይወጣል። የታሰሩ ሰዎች የእግዚአብሔር ምሕረት ላሳያችሁ ፈልጌ ነው። ስለ እኔ መናገር ፈልጌ አይደለም። የወደቀ ሰው፣ ሌባ፣ የማይረባ፣ እዚህ ገባ የማይባል ሰው፣ መንገድ ላይ ያበደ፣ ራቁታችን የሮጥን ሰዎች እግዚአብሔር የምህረቱ ብዛት እኔን ለውጦ አሁን በዓለም ላይ የታሰሩ ሰዎች፣ መተኛት ያቃታቸው፣ በሌሊት መተኛት ያቃታቸው፣ እንቅልፍ የማይወስዳቸው፣ በመጠጥ የታሰሩት፣ ራሳቸውን ለመግደል ደብዳቤ ለጻፉት፣ እንዴት ወጣለሁ? ሌሊት ሌሊት የሚመጣ አጋንንት አለ፣ አብሮኝ የሚተኛ አጋንንት አለ። ማን ነው? ለማ ላውራ? ለፓስተር ላውራ፣ ለዘመድ ላውራ፣ ለእናቴ ላውራ፣ ለማ ላውራ? እንኳን አንተን አገኘው ብለው መጥተው ሚስጥራቸውን እየነገሩ የሚያወሩን ሰዎች አሉ። ከነሱ ላይ አጋንንት እየጮኸ ይወጣል። በእኔ ሰካራሙ፣ ሌባው፣ ሲጋራ እንትን ያለው ያ ሰውዬ፣ ያ የካሳንቺስ ዱርዬ የተባለው። ለምን? የእግዚአብሔር ምሕረት ቅድም ያልነው አይተውም፣ እግዚአብሔር አይጥልም። ከዚህ በላይ ደግሞ ህይውዬ አንቺ በጌታ ነበርሽ ነው የወጣሽው። እኔ 7 ዓመት ሙሉ ጌታን አገልግያለሁ። ጌታን አገልግያለሁ። በቅባት አገልግያለሁ። በቃል መጽሐፍ ቅዱሴ አይታይም የጻፍኩት መገለጥ የድሮ እሱን እግዚአብሔር ትቼ ነው 20 ዓመት ከእግዚአብሔር ቤት የጠፋሁት። የምህረቱ ግን ቸርነቱ እዛው 20 ዓመቱ ስለ ክርስቶስ እናገር ነበረ። ሰክሬ ጫቴን ይዤ ሲጋራዬን ይዤ ምን ብዬ መጠጥ ቤት ውስጥ ስለ ክርስቶስ ነበር ማወራው። ኢየሱስ ነው አዳኝ፣ ከክርስቶስ ውጪ አዳኝ የለም እያልኩኝ የት ጫት ቤት ሆኜ የት ሰክሬ እየተንገዳገድኩኝ መጽሐፍ ቅዱሴን ሞልቷል። በጣም ከማንበቤ የተነሳ እንደዚህ ነው ማነብ ነበር። የድሮ መጽሐፍ ቅዱሴ ደግሞ ይገርምሻል። እሱን ይዤ አባት ሆይ ተውከኝ፣ ይህን ሁሉ አስተምረኸኝ ለምን ትተወኛለህ? እኔ ልጅ አይደለሁም እያልኩ ነበር ማለቅሰው። መጽሐፍ ቅዱሴን ይዤ መሬት ወድቄ ይሄን ነገር ልናገርና እዚህ ያላችሁ ሰዎች ወደኛ ወደ እግዚአብሔር እንድትመጡ እንጸልያለን። እናቴ ትጸልይ ነበር። እናቴ ምን እያለች ነው የምጸልየው? እባክህ ልጄን፣ ያ ያገለገለውን ልጄን እባክህ አትተው፣ እባክህ ልጄን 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 እያለች ታለቅሳለች። 20 ዓመት ታለቅሳለች። ምክንያቱም በአገልግሎት ታውቀኝ ነበር። በዛ ዓመት ውስጥ እግዚአብሔር በተለያዩ ሰዎች መልእክት ይልክላታል። ለራሷም ራእይ ያሳያታል። የምትገርም የእግዚአብሔር ሰው ነች። ምን እንደሚላት ታውቂያለሽ? ልጅሽን አድነዋለሁ አላላትም። ልጅሽን ነፃ አወጣዋለሁ አላላትም። ምን እንደሚላት ታውቂያለሽ? ልጄ ልጄ አሁን ደክሟል፣ ልጄን እመልሰዋለሁ፣ ልጄ ያገለግለኛል፣ ከእሱ ጋር ቃል ኪዳን አለኝ። አሁን ሁለት ሶስቴ ራሱን ሊያጠፋ ነበር፣ ከአጋንንት ሊወስደው ነበር። ልጄን ግን እመልሰዋለሁ ይላት ነበር ለእናቴ። ልጄ ይላት ነበረ። እግዚአብሔር በጠፋውበት ዘመን ሁሉ እግዚአብሔር ልጄ እያለ ነበር የሚጠራኝ። አሁን እዚህ የምንነግራችሁ እዚህ ያላችሁ ከእግዚአብሔር ቤት የወጣችሁ 7 ቁጥር ያጠፋችሁ መመለስ እፈልጋለሁ ለምትሉ ሰዎች ኢየሱስ የምህረት አባት ነው። ተመለሱ። እግዚአብሔር ያከብራል። የምኖረው ኑሮ አሁን እግዚአብሔር የተመሰገነ ይሁን። የምትገርም ሚስት አለኝ። ህይወቴ ሌላ ሌላ ታሪክ ውስጥ ነው ያለው። የሚገርም ልጅ አለኝ። በነገር ሁሉ የባረከኝ እግዚአብሔር። ስለዚህ ወደዚህ አምላክ ምህረቱ ወደ በዛበት አምላክ እንጠራችኋለን። አሁን 77 የጻፋችሁ አሁንም ወደ ክርስቶስ መመለስ እፈልጋለሁ ለምትሉ ሰዎች አብረን እንጸልያለን። ህይውዬ እኔ ስጸልይ አንቺም ከኔ ጋር ተባበሪኝ እሺ። ዛሬ በእኔና በአንቺ አይረቡም አይረቡም በተባሉ ሰዎች፣
አሜን።
ሞተው ቀሩ በተባሉ ሰዎች፣ ዲያብሎስ አላምጦ አላምጦ በተፋን በእኔና በአንቺ ሞታችንን በሚጠብቅ በመጠጥና በሱስ ራሳችንን ለማጥፋት ገመድ ባነሳንበት በእኔና በአንቺ እግዚአብሔር ዛሬ ልጆቹን ይሰበስባል።
አሜን።
ልጆቹን ይሰበስባል።
ይሰበስባል።
አንዳንድ ያልጻፈ ሆነ ማንም ያጻ ልጆቹን ይሰበስባል። ዛሬ ክብር ሁሉ ለኢየሱስ ይሁን። እንደዚህ እንላለን። ከኛ ጋር እንደዚህ በሉ። 77 የጻፋችሁ ጌታን መቀበል ወደ ህይወቴ ማስገባት ፈልጋለሁ የምትሉ ከኛ ጋር እንደዚህ ጸልዩ። ጌታ ሆይ፣
ጌታ ሆይ፣
አመሰግንሃለሁ፣
አመሰግንሃለሁ፣
የምህረት አባት ስለሆንክ፣
የምህረት አባት ስለሆንክ።
ጌታ ሆይ፣
ጌታ ሆይ፣
በድዬሃለሁ፣
በድዬሃለሁ፣
አሳዝኜሃለሁ፣
አሳዝኜሃለሁ።
የክርስቶስ ኢየሱስ ደም፣
የክርስቶስ ኢየሱስ ደም
ከኃጢአት ሁሉ ያነጻል፣
ከኃጢአት ሁሉ ያነጻል።
አባት ሆይ፣
አባት ሆይ፣
ዛሬ ወደ አንተ መጣሁ፣
ዛሬ ወደ አንተ መጣሁ።
አንተ ብቻ ጌታ ነህ፣
አንተ ብቻ ጌታ ነህ።
አንተ ብቻ ምህረት አለህ፣
አንተ ብቻ ምህረት አለህ።
ዛሬ ይቅር በለኝ፣
ዛሬ ይቅር በለኝ።
በድዬሃለሁ፣
በድዬሃለሁ፣
አሳዝኜሃለሁ፣
አሳዝኜሃለሁ።
ኢየሱስ ሆይ፣
ኢየሱስ ሆይ፣
ለኔ የተገረፍከው፣
ለኔ የተገረፍከው፣
ለኔ የተሰቀልከው፣
ለኔ የተሰቀልከው፣
ሞተህ የተነሳኸው፣
ሞተህ የተነሳኸው
ለኔ ኃጢአት ነውና፣
ለኔ ኃጢአት ነውና፣
ኢየሱስ ሆይ፣
ኢየሱስ ሆይ፣
አንተ ጌታ ነህ ስል፣
አንተ ጌታ ነህ ስል
በልቤ ላይ ሾመሃለሁ፣
በልቤ ላይ ሾመሃለሁ።
ጌታ ሆይ፣
ጌታ ሆይ፣
ከዛሬ ጀምሮ፣
ከዛሬ ጀምሮ
እኔ የእግዚአብሔር ቤተ መቅደስ ነኝ።
እኔ የእግዚአብሔር ቤተ መቅደስ ነኝ።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስ አምላክ ነው።
ኢየሱስ አምላክ ነው።
ጌታ ሆይ፣
ጌታ ሆይ፣
ዛሬ፣
ዛሬ
ጻድቅ ስላረከኝ፣
ጻድቅ ስላደረከኝ፣
ቅዱስ ስላረከኝ፣
ቅዱስ ስላደረከኝ፣
ልጅህ አድርገህ ስለተቀበልከኝ፣
ልጅ አድርገህ ስለተቀበልከኝ፣
ስለመለስከኝ፣
ስለመለስከኝ አመሰግንሃለሁ።
አመሰግንሃለሁ። ልወድህ፣
ልወድህ፣
ልገዛልህ፣
ልገዛልህ
መንፈስ ቅዱስ ስለሚረዳኝ፣
መንፈስ ቅዱስ ስለሚረዳኝ አመሰግንሃለሁ።
አመሰግንሃለሁ። ጌታ ሆይ ተመስገን።
ጌታ ሆይ ተመስገን።
በኢየሱስ ስም አሜን።
በኢየሱስ ስም አሜን፣ አሜን። ኢየሱስ ኢየሱስ። አቤት።
ጌታ ይባርክሽ የእኔ እናት።
አሜን፣ አሜን፣ አሜን።
እሰይ።
አሜን።
ከምን አይነት ጉድ ውስጥ እንዳወጣን እኛ ነው የምናውቀው።
አዎ በጣም።
አይደለ?
በጣም በጣም። እኔ አሁን ሰላሜ እረፍቴ ልነግራችሁ አልችልም። ያለኝ ሰላም ሰዎች የሰው አሁን ሰዎች ደውለው ለእኔ ችግራቸውን ያማክሩኛል፣ ምን ማድረግ እንዳለባቸው ቃል እኔ በቤተ ክርስቲያን ውስጥ እኔ ሞገስ ሰጥቶኝ በቤተ ክርስቲያን ውስጥ እኔ ስመጣ የነበራቸው ነገር ጥሩ አልነበረም። እንደዚህ ማለት መንፈሳዊነት ቅዝቅዝ ያለበት ሲያመልኩ ተነሱ ተብለው ተገፍተው እኔን አምጥቶ አቀጣጠለኝ። መንፈስ ቅዱስ ወዲያው ነው የተሞላሁት። እኔ በቃ ቤተ ክርስቲያኑ በቃ አቀጣጠልኩት፣ በቃ በእሳት። ከዛ በኋላ የሆነ ፕሮግራም ነበርን በእሳት የመንፈስ ቅዱስ መሞላት የዛን ቀን ተሞላው። በቃ አሁን እኔ በቃ የምመራው በመንፈስ ቅዱስ ነው የሚመራኝ፣ ቃል የሚያስነብበኝ፣ የምረዳው፣ የምሰማው ኮቴውን የምሰማው የሰው ምንም ሰው ጋር እንኳን አልደዋወልም። ሰው ደውሎልኝ መልእክት ካለ ምናምን ነው እንጂ በቃ ወሬ ንግግሬ ከእግዚአብሔር ጋር ነው። ምንም እግዚአብሔር ይሻላል። ከዛሬ ጀምሮ አሁን የተቀበላችሁ አሁን እንደዚህ እንትን ያላችሁ ሰዎች ዛሬ መጽሐፍ ቅዱስ ማንበብ ጀምሩ። ዛሬ መጸለይ ጀምሩ። ለጠላት እድል አትስጡት። ፋንታ እንዳስጨነቃችሁ አስጨንቁት። ተበቀሉት። በእግዚአብሔር ቃል ተወጡበት። እግዚአብሔር ደግሞ ለሚፈልጉት ቅርብና ከስትንፋሳችን ይልቅ እግዚአብሔር ለእኛ ቅርባችን ነው። እግዚአብሔር በተቀረበ ቁጥር በተጠጋችሁት ቁጥር ይጠጋችኋል። በጣም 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 እኔ መግለጥ የማልችለው ፍቅር ነው። እግዚአብሔር በጣም ፍቅር ነው። ፍቅር ፍቅር ፍቅር። በቃ እኛ እኮ ምንም እኮ ነን። እንዴት ነው የወደደን እኛ ከአመድ ከትቢያ አራግፎ አመዳችንን ውፍ ብሎ። ስለዚህ እግዚአብሔር ትልቅ ነው። እግዚአብሔር በጣም ትልቅ ነው፣ አይዘበትበትም። የእውነት ነው የምላችሁ። አትሳሱ ለዓለም፣ ዓለም አታሳሳችሁ። ብዙ አለ የሚያሳዝን የሚጎትት ነገር።
ግን ጨክኑ። የጨከናችሁ እኔ አሁን ዓለም ምንም አትመስለኝም፣ ምንም ነው የማይመስለኝ። በእግዚአብሔር ቤት ውስጥ ደስታ አለ፣ ፍቅር አለ። የለበሳችሁት ያምርባችኋል። የለበሳችሁት ቅባት ሳትቀቡ፣ እኔ አሁን ማኪያሽ እንኳን አላደርግም። አንድ ነገር ፊቴን ቆዳዬን የተቀየረው ብሩክ፣ ቆዳዬ የሰው ቆዳ ይቀየራል። ቆዳዬን የተቀየረው ሰው ሁሉ ይገርመዋል። በቃ እንዲህ ነው የሆነልኝ እግዚአብሔር። እግዚአብሔር ይሄንን በአይናችሁ ያለ ምክንያት አይደለም ቲክቶክ ላይ የታወቅኩት፣ ያለ ምክንያት አይደለም። እንዲህ ለምክንያት ለሰዎች መዳን እግዚአብሔር ይሁን ያደርግ ዘንድ ምስክር ቅሪት ያደረገኝ ዘንድ ነው። ገና ዓለምን ጀመረ እንጂ አልጨረሰም። በእኔ በጣም ብዙ የሚሰራው ነገር አለና አላብዛባችሁ። እኔ በቃ ማውራት በጣም ነው ስለ እግዚአብሔር ደስ የሚለኝ። ሁሌ እንገናኛለን፣ እንመሰክራለን። ሁሌም አያልቅም። ገና ብዙ ብዙ አለ፣ ብዙ ብዙ ያስጣለን ነገር አለ። ከእንዲህ ለሰው የማይነገር ብዙ እግዚአብሔር በሚያውቀው የእውነት እና እግዚአብሔር ይመስገን። አሜን።
ምን መሰለሽ፣ እኛ እኮ ራሳችንን ግልጽ አድርገን ስላወጣን ነው። ምክንያቱም ከራሳችን ክብር ይልቅ የክርስቶስ ኢየሱስ ክብር እሱ ምን ያህል እንደሚበልጥ እናውቀዋለን። ገባሽ? እሱ ራቁቱን የተሰቀለልኝ አምላክ እውነት እሱ የእውነት አምላክ ከሆነ፣ ለብሩክ ብሎ ለህዊ ብሎ እዚህ ላለነው ብሎ የሞተልን አምላክ ከሆነ ካላፈረበት እኔ ለምን ብዬ ነው ማፍርበት? እኔ እውነቴን ግልጽ እያንዳንዷን የኃጢአቴን deep የማወራው ለምን መሰለሽ? በዛ ውስጥ ወድቄ እዛ ውስጥ ጠፍቼ 20 ዓመት በጠፋሁባቸው መንገዶች ሁሉ ከኔ ጋር እዛው አብሮ ነበር። ስለ ምህረቱ ማውራት ስለምወድ ነው። ምክንያቱም ብዙ ጊዜ እናገራለሁ። የክርስቶስ ኢየሱስ ምህረት አንዳንድ ጊዜ ኃጢአት ስንሰራ የሆነ ቦታ ላይ የሚያቆም ይመስለናል። አይደለም። የክርስቶስ ኢየሱስ ምህረት አብሮ ነው የሚወርደው። አብሮ በገባንበት ይወርዳል። አሁን የትኛውም ኃጢአት ውስጥ ያላችሁ ሰዎች እዚህ ጋር ነው ያለሁት አይመጣም ለምትሉ ይኸው እኛ ነገርናችሁ። እንደዚህ አይነት deep ከዚህ በላይ ሊወርድ በማይችልበት መንገድ ሙታን ሆነን የወደደን አምላክ ነውና የትኛውም ውስጥ ልትሆኑ ትችላላችሁ። እዛ ውስጥ መጥቶ ነው እኔን ያዳነኝ። እዛ ውስጥ አልለቀቀንም፣ እህቴን የሚያዳናት። ስለዚህ በየትኛውም ችግር ውስጥ ብትሆኑ የክርስቶስ ኢየሱስ ደምና ምሕረት አለ እና ይውዬ እንኳን የወረድን ባሽ እንኳን የወረድን። እዚህ ጋር አንድ ሰው ዳነ። ያ የዳነ ሰው ማን እንደሆነ ታውቂያለሽ? ጳውሎስ ነው። እዚህ ጋር አንድ እህት ድናለች። እሷ ማን እንደሆነ ታውቂያለሽ? ማርያም ነች። ክርስቶስን የምትወልድ ትሆናለች። ገባሽ? ማንን እንደምትወልድ አናቅም። እዚህ ጋር የዳኑት ሰዎች ማን እንደሆነ አናቅም። ለአንድ ሰው እንኳን መዳን ምክንያት ሆነናል። ገባሽ? ለብዙ ሰው መለወጥ ምክንያት ሆነናል። ያለፍንባቸው ዘመን ሁሉ እግዚአብሔር የተመሰገነ ይሁን። ክብሩን ሁሉ ለኢየሱስ ይሁን። የተናገርነውን ሁሉ እሱ ይውሰድ። ህውዬ ጌታ ይባርክሽ። ገና እንበረታለን። ለብዙ ሰዎች መዳን ምክንያት እንሆናለን። ተባረኪልኝ እህትዬ።
እሺ ብሩኬ።
ተባረኩ። እግዚአብሔር ዘመናችሁን ይባርክ። በጣም ደስ ብሎኛል። ጌታ ለታድሶ የሚያደርጋቸው ምልክቶች ሁሌ እየሰጠን ስላለ በዚህ ይህንን እንጨርሳለን። እግዚአብሔር ዘመናችሁን ይባርክ። ላይ ያላችሁ እግዚአብሔር ዘመናችሁን ይባርክ። በጣም ተባረኩልኝ። አብርሽ አንድ መዝሙር ዘምሮ አምልከን እንጨርሳለን። ተባረኩልኝ።
ጌታ ኢየሱስ ይባርካችሁ። በጣም ደስ እያለኝ በጣም እየተባረኩ በጣም እየበረታውባችሁ ነበር። ጌታ ዘመናችሁን ይባርክ። አንድ ዝማሬ አብረን እንዘምር።
ነፍሴ ተንገዳግዳ ልትወድቅ ነበር፣ ግን ድጋፍ አገኘች፣ ጠላቴም አፈረ። የምን መታለል ነው ጉዳቴ ሴቱ ነው፣ ተደላድያለው ኢየሱስ በቀኜ ነው። አረጋግጦልኛል ጌታ እንደማይተወኝ፣ ጠላት ተስፋ ቁረጥ አትችልም ልጥለኝ። አረጋግጦልኛል ጌታ እንደማይተወኝ፣ ጠላት ተስፋ ቁረጥ አትችልም ልጥለኝ። ነፍሴ ተንገዳግዳ ልትወድቅ ነበረ፣ ያገኘች የምን መታለል ነው ጉዳት የሴቱ ነው? ተደላድያለው ኢየሱስ በቀኝ ነው። አረጋግቶልኛል ጌታ እንደማይተወኝ፣ ጠላት ተስፋ ቁረጥ አትችልም ልጥለኝ። አረጋግቶልኛል ጌታ እንደማይተወኝ፣ ጠላት ተስፋ ቁረጥ አትችልም ልጥለኝ። ጌታ በምሕረቱ ከሳበኝ ጀምሮ፣ ኢየሱስ በይቅርታው ከሳበኝ ጀምሮ፣ እሱን እሱን ይላል ልቤ ተቀይሮ፣ እሱን እሱን ይላል ልቤ ተቀይሮ፣ አባን አባን ይላል ልቤ ተቀይሮ፣ ጌታን ጌታን ይላል ልቤ ተቀይሮ። ጌታ በምሕረቱ ከጠራኝ ጀምሮ፣ ኢየሱስ በይቅርታው ከሳበኝ ጀምሮ፣ እሱን እሱን ይላል ልቤ ተቀይሮ፣ እሱን እሱን ይላል ልቤ ተቀይሮ። ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ሰው አይጥልም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይጥልም ጌታዬ፣ እንደ ሰው አይደለም፣ ሰው አይጥልም ጌታ፣ ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ። ምሕረትና እውነት ፍቅር ቸርነት ከሞላው ጌታ ኃጥእ በንስሐ ይቀበል ይቅርታ፣ ማንም እንዳይጠፋ መድን ሞቶልናል። ክርስቶስ ኢየሱስ ቤዛ ሆኖልናል። የኃጢአተኛውን ጥፋት እግዚአብሔር መቼ ይወዳል? የተጣለን ሰው እንኳ ፈጽሞ እንዳይጠፋ በምክሩ ያስባል፣ በምክሩ ያስባል። ሰው ግን በውድቀቱ ለምን ተስፋውን ይቆርጣል ቶሎ? ለምን ይቀናዋል መውረድ አሽቆልቁሎ? ጌታን ጠብቃለው ቢገለኝም ብሎ በእምነት የሚቆም አይቀርም ጎስቁሎ። የኃጢአተኛውን ጥፋት እግዚአብሔር መቼ ይወዳል? የተጣለን ሰው እንኳ ፈጽሞ እንዳይጠፋ በምክሩ ያስባል፣ በምክሩ ያስባል። ተባረኩ።
ጌታ ይመስገን። ክብር ለኢየሱስ ይሁን። ለምልምልኝ አብርዬ፣ እባክህ አትጥፋ።
እሺ አለሁ ፓስተርዬ፣ ተባረኩ።
ሸዊት የምትይው ነገር አለ? አዲስ ይገባሽ ስዊት ማንን በልሽ?
እሺ፣ ሰላም ለእናንተ ሁላችሁም ቅዱሳን። ያው ወደ ማጠቃለያው ሰዓት ነው የገባሁት እና ያው ጌታ ሁላችንም ለሁላችንም መልካም ነው። ሂዊን እኔ ማውቃት ነበር፣ ስትናገር የነበረው ነገር ነበር እና ቅድም back ያደረጋችሁ በጌታ ግን ያደጋችሁ ብላችሁ ስትናገሩ ሲነገር ሰምቼ ነበር እና yeah፣ እኔም እንደዛ ነበርኩኝ። Back አድርጌ ነበር፣ ወደ ዓለም ገብቼ ነበረ። ያውም በጌታ ያደግኩ ልጅ ማለት ነው። እና እዚህ ላሉ ወጣቶች፣ በእኔ በተመሳሳይ ህይወት ያላችሁ ሰዎች ካላችሁ ከጌታ ውጪ ምንም ህይወት የለም እና ወደ እግዚአብሔር፣ ወደ ጌታ፣ ወደ አምላካችሁ ነው መመለስ ያለባችሁ የሚል በጌታ አክብሮት ጥያቄ ነው ማቀርብላችሁ። ከጌታ ውጪ ምንም የለም። እኔ በጌታ ነው ያደግኩት። ያውም የአገልጋይ ልጅ ነኝ። ብዙ ታምራትን፣ የጌታን ታምራትን እያደግኩ ያደግኩ ልጅ የሆነ time ላይ ግን ተቀይሬ በየቤተ ክርስቲያኑ፣ በየታቦቱ፣ በየገዳሙ ዞር ነበርና አስቡት የአገልጋይ ልጅ ሆኜ እናቴ ምን ያህል፣ እዚህ ወላጆች ትኖራላችሁ፣ ልጆቻችሁ በጌታ አሳድጋችሁ ወደ ዓለም የሄደባችሁ በተለያየ ስፍራና ምን ያህል ኪሳራ መስሎ እንደሚሰማችሁ አስቡና በጣም ከባድ ነበር ለእናቴ። በጣም በቃ ወደዛም ሄጄ አክራሪ ወደሚባለው እንትን ውስጥ ነው የገባሁት። በጣም በጣም በአንድ አመት ውስጥ ያልዞርኩበት ገዳም የለም፣ ያልዞርኩበት ጉድ የለም፣ ያልዞርኩበት ነገር የለም። እና ግን በዛ ውስጥ ሁሉ የጌታን ፍቅር አይታችሁ ያደጋችሁ ሰዎች የትኛውም ቦታ ብትሄዱ መልስ አታገኙም። ለእናንተ መልስ የለም ከእግዚአብሔር ቤት ውጭ። Okay። እና በህይወት የተለማመድኩት ይሄንን ነው። ከጌታ ውጭ ምንም መልስ የለም። ወደዚህም ወደዛም ብዙ ጥያቄ ሊኖርብን ይችላል። ብዙ ነገሮች ላይስተካከሉ ይችላል። Or የሆነ ጌታን ተለማምደን ነው። አንዳንዴ በጌታ ያደግን ልጆች፣ በእግዚአብሔር ቤት ያደግን ልጆች ጣዕሙን አናቅም። ምክንያቱም ዓለምን ስለማናቅ ሌሎቹ ከዓለም መጥተው ወደ ጌታ ሲመጡ ጠንካራ ነው የሚሆኑት። እኛ ግን በዛው ያደግን ሰዎች ስለሆነን የእግዚአብሔርን ፍቅር አናቀውም፣ እንላመደውና senseless ነው የምንሆነው። እና በህይወቴ የተማርኩት ግን በዚች በትንሽ ጊዜ ውስጥ እንደ እግዚአብሔር ያለ ማንም የለም። በዛ ውስጥም እናንተ የጌታ ናችሁ። የጌታ ቤት ቃል ኪዳን ያለው፣ ቃል ያለው ሰው፣ ኪዳን ያለው ሰው የትም ቦታ ቢሆን የትም መሄድ አይችልም ከእግዚአብሔር ውጭ። ግን በዛ ውስጥ ዘመናችሁን የሚበላ ሴጣን አለ ነው። በዛ ውስጥ እግዚአብሔር ወደ destiny ያችሁ፣ እግዚአብሔር ወደ ተናገራችሁ ክብር እንዳትሄዱ አጋንንት በዓለም ነገራችሁን ያዝረከርክባችኋል። እና እዚህ አሁን ያላችሁ ሰዎች ካላችሁ ወስኑ። ወደ ጌታ ነው። ወደ ጌታ መሆናችሁ፣ ወደ እግዚአብሔር መመለሳችሁ አይቀርም። ግን ለአጋንንት ወጣትነታችሁን አትገብሩ፣ ወጣትነታችሁን አትስጡት። እናንተ መገበር ያለባችሁ ጊዜያችሁን ምናችሁን ለእግዚአብሔር ብቻ ነው፣ ለጌታ ብቻ ነው። እና ይህንን ነው የምለው። ከእግዚአብሔር ውጭ ምንም ህይወት የለም። ከእግዚአብሔር ውጭ ምንም ምንም ነገር የለም። እና የክርስቲያን ልጆች ትኖራላችሁ፣ እናቶቻችሁ እያለቀሱ ያሉ፣ የእናንተ ነገር ችግር ሆኖባቸው የሌላን ቤት እግዚአብሔር ቋጠሮ በእነሱ ሲፈታ እናንተ ደግሞ ለቤት ቋጠሮ የሆናችሁ ልጆች ትኖራላችሁ በዚህ መሀል። እና እባካችሁን ወደ ጌታ ተመለሱ፣ ወደ እግዚአብሔር ተመለሱ። ከእግዚአብሔር ውጭ ህይወት የለም። ምንም ነገር ምንም ምንም። እና ጊዜያችሁን ጠላት እንዳይበላ፣ ጊዜያችሁን ክፉ እንዳይበላ፣ ህይወታችሁ እንዳይዝረከረክ በኃጢአት or ወደ ዓለም ስትሄዱ ጠባሳ አለው። እስከ ጠባሳችሁ ነው የምትመጡት እና ያን ያህል ጊዜ አትፍቀዱለት። አሁን እየተነገረ ንስሐ እየተገባ ነበርና የመዳን ቀን ዛሬ ነው የሚለው መጽሐፍ ቅዱስ። ያደረጋችሁት ኃጢአት ሊሆን ይችላል። ብዙ የተሰወረ ኃጢአት፣ ብዙ የሚስባችሁ ነገር ሊኖር ይችላል። ግን whatever ከእግዚአብሔር በታች ምንም ነገር የለም። ሁሉ ነገር ኃጢአት፣ ሁሉ ነገር ከእግዚአብሔር በታች ነውና ዛሬም ወደ እግዚአብሔር ፊታችሁን መልሱ። እግዚአብሔር ደግ አምላክ ነው። ፊት አይነሳም። ዞረክ እንደዚህ አድርገ እንዲሆነ እንደዚህ አድርገኸኝ ብሎ በደልን የሚቆጥር አምላክ አይደለም። ሁል ጊዜ ፍቅር ነው። ሁል ጊዜ ሲመጣ ሁል ጊዜ አቅፎ ነው የሚቀበለን እና ይህ የምህረት አምላክ እያለን ለምንድን ነው የምንቦዝነው? ለምንድነው ጊዜያችን የምናቃጥለው ነው የምለው። በዚሁ አጋጣሚ እዚሁ እንዳላችሁ ብዙ እንደኔ አይነት ሰዎች አላችሁ፣ በጣም እርግጠኛ ነኝ። አብሶ በጌታ ቤት ያደጋችሁ፣ ቤተሰቦቻችሁ በአገልግሎት ላይ ያላችሁ፣ ለቤት ውስጥ ቋጠሮ የሆናችሁ፣ በእናንተ ምክንያት እየተለቀሰ ያላችሁ ሰዎች ትኖራላችሁ በእርግጠኝነት። እና ወደ ጌታ ተመለሱ። እግዚአብሔር ይባርካችሁ። በጣም ነው የማመሰግነው። ወዳችኋለሁ።
አሜን። ተባረኪ።
አሜን።
ዘመንሽን ይባርክ። እዚህ ውስጥ ያላችሁ ቅዱሳን ሁላችሁም ይሄ የመከር ጊዜ ነውና ወደ ጎተራ እንጨምር፣ ወንጌል እንስበክ፣ ትውልድ ይዳን። በተለይ እኔ በጣም ልብ ያለ ሁሌ እንደምናገረው የጠፉ ሰዎች፣ ቤት ውስጥ ሆነው የጠፉ ሰዎችን እናንቃቸው። Time ኡ አልቋል እንበል። በጣም ወዳችኋለሁ ሁላችሁ። September 27 በአትላንታ ላይ ኮንፈረንስ አለን። አትላንታ ለኢየሱስ የሚል። So ዴንቨርን ጨርሰን ወደዛ ሄደናል። September 20፣ መስከረም 27፣ 28፣ 29 ታላቅ ድግስ እግዚአብሔር አዘጋጅቶልናል። Calendar ኣችሁን ክፍት አድርጉ። የዛን ቀን vacation ውሰዱ፣ ኑ ኢየሱስን አብረን enjoy እናድርግ። ወዳችኋለሁ። ጨርሻለሁ። በጣም እግዚአብሔር ዘመናችን አኬ የምትለው ነገር አለ?
ዘመንህ ይባረክ አልሾዬ። በፌስቡኩ ትልቅ page አለ። Almost በወር ቢያንስ 10 ሚሊዮን ሰው ይደርሳል። 100% rated ነው። እኔ አንዱ እንትኑ እንደሆንኩ አይታወቅም፣ ግን ብዙዎችን የሚጠቅም ነው። ስለዚህ any kind of ማስታወቂያ ሲኖር እሱን በደንብ መጠቀም እንችላለን። Anytime live ም ጭምር admin ሁሉ ላረገ አንተን በደንብ ነው ማምን። በጣም ነው የምወድህ። አንተ በረከታችን ነህ። ጌታ ዘመንህን ይባርክ። በዚህ ያላችሁ እህቴ ሂውዬ እኔ ቤትም መታ ታውቃለች። የተወሰነ የሚገርም ነገር መስክራልናለች። አሁንም ትመሰክራለች። ማሂሾ፣ ራሄል፣ ቸርዬ፣ ብሩክ ሰው ስክን ያለ ነውና የተስፋዬ ጋቢሶ ላይ የማየውን አይነት መንፈስ ነው የማይብህ እና ደስ ይለኛል። በቃ እርግት ስክን ማለት በዚህ ዘመን መባረክ ነው። አብርሽዬ እግዚአብሔር ይባርክህ። ተባረኩልኝ አልሾዬ፣ ደስ ብሎኛል። ተባርክ ያለው ቁጭ ብዬ ተምሬ ያለው ብታይ ማስታወሻ የራሱ ስክሪፕቶ እንዳታሳይ ብላችሁኛል። አላሳይም። ተባረኩልኝ።
አሜን። አክዬ በእውነት አቅም ነው የምትሆነን ሁልጊዜ፣ ደግሞ በውጩም በውስጡም ብርሃን እየሆንክ ስላለ እግዚአብሔር ይባርክ። በሁሉ አቅጣጫ እያበረታህ ነው እና በውጭ ምሳሌ ሆነህልናል። በውስጥ በኩል ደግሞ እንደዚህ እንድንበረታታ አድርጎናል እና ደስ ይለን። ጴንጤ አይራራም ከተባለ አክሊል አለ ብለናል። በጣም
ክብሩ ለኢየሱስ፣ ደጉ ጌታ ክብሩን ይውሰድ።
እና ጌታ ክብሩን ይውሰድ። እንግዲህ ሰኞ፣ ማክሰኞ፣ እሮብ እንዲሁ ተመሳሳይ ፕሮግራም አለ። ሰኞ፣ ማክሰኞ፣ እሮብ፣ አርብ ነው እዚህ ቤት ፕሮግራም ያለ። በተረፈ ደቀ መዝሙር፣ የደህንነት እንዲሁም ደግሞ inner healing class ኦች አሉ። ተመዝገቡ። በተረፈ የጸሎት ቤት ውስጥ የጸሎት አቅም አለኝ መጸለይ ይችላሉ የምትሉ 24 ሰዓት የጸሎት ፕሮግራም አለን። ኑና ተመዝገቡ። እዛ አብረን እንጸልይ፣ ጌታን ከፍ እናድርጉ። ወዳችኋለሁ። በተለይ አሁን በምድሪቷ ላይ የሆነ ባለው ነገር እንጸልይ። ጸሎት ጥሩ ነው ላለው። Have a wonderful night። ተባረኩልኝ። See you tomorrow። ተባረኩ።